እናመሰግናለን። ጌታ ኢየሱስ የተባረከ ይሁን። እንግዲህ ያው እንደ ሰው calendar፣ አቤት ወዬ። ኦ፣ እሺ። Okay፣ እሺ። አሁንሳ echo ጠፍቷል? I think mute አድርገውታል። እሺ፣ እግዚአብሔር የተባረከ ይሁን። እንግዲህ እንደ ሰው calendar ከዘመን ዘመን እየቀየርን ነው። ከዛም አንጻር የዛሬ ውይይታችን more ዘመንን ከመዋጀት አንጻር እንደ ቅዱሳን ዘመንን የምንፈትሽበት፣ ዘመናችንን የምንመረምርበት ነው። የመጀመሪያው ጥያቄ ለዶክተር መስፍን ነው እና 2020ን እንዴት አየኸው የሚል ነው። እንግዲህ 2020 በብዙዎች የሚነገር የሚባል በራሳችን experience የምናየው አለ። ከእግዚአብሔርም አንጻር የምናያቸው ሀሳቦች አሉ። እስኪ 2020ን ስታስብ በልብህ ያለውን ነገር ንገረን እና ከዛ እንቀጥላለን። More develop እናደርጋቸዋለን ሀሳቦችን ማለት ነው። እግዚአብሔር ይመስገን። ጊዜውን ለአንተ እሰጣለሁ። ተባረክ።
እሺ፣ አመሰግናለሁ ክብር። እንግዲህ ያው ጥያቄሽ 2020ን ማለት 2020ን እንዴት አየኸው የሚል ነው። በመጀመሪያ በ2019 መጨረሻ የነበረው መጨረሻው ቀን የነበረውን ነገር ልናገር እና ከዛ ከ2020 ጋር ያለውን ነገር አያይዤ እናገራለሁ። 2020ን ከመጀመራችን በፊት በዚህ በ2019 December 31፣ December 31 ላይ ያው የቤተክርስቲያን ፕሮግራም ነበረ እና በዚያ የቤተክርስቲያን ፕሮግራም ላይ እግዚአብሔር እንግዲህ እንዲናገረን ያ ሁላችንም አዲስ ዓመት ከፊት ለፊታችን ሲሆን እንደው በዚህ በአሮጌው ዓመት መጨረሻ ቀን እግዚአብሔር ምን ይለናል የሚል expectation ወይ ደግሞ የምንጠብቀው ነገር ይኖራል። ልክ እንደዚሁም ሁሉ በ2019 December 31 በነበረው የቤተክርስቲያናችን አገልግሎት እግዚአብሔር መሰዊያን ስለማደስ የሚል መልእክት ነበር የመጣውና ያው የቤተክርስቲያናችን ፓስተር በዚህ ርዕስ ላይ ነበር ትምህርት የሰጠውና ትምህርቱ በጣም በጣም inspire የሚያደርግ፣ በጣም የሚያነቃቃ፣ ደስ የሚል ትምህርት ነበረ። እና በዚህ በ2020 ዓመተ ምህረት መሰዊያችንን ያው እናድስ፣ በአዲስ ዓመት መሰዊያችንን እናድስ በሚል ነበርና ያው መሰዊያ ማደስ የሚለው ደግሞ በጣም ሲዘረዘር ምንድነው? በእግዚአብሔር ፊት በጸሎት፣ በእግዚአብሔር ፊት ቃሉን በማጥናት፣ ከወገኖች ጋር ደግሞ ህብረትን በማድረግ እንድንቀጥል የበለጠ የሚያነሳሳን ቃል ነበረ በዚያ ቀን የተማርነው። እና እኔም ለ2020 በጣም bright ነገር ታየኝ። ማለት በዚያን ጊዜ አስታውሳለሁ፣ 2019 መጨረሻ ላይ በቃ 2020 በጣም ጥሩ ዓመት ነው፣ ለየት ያለ ዓመት እንደሚሆን በጣም ጥሩ ደስታ ነው እየተሰማኝ፣ በጣም ትልቅ ደስታ ተሰምቶኛል። እና ብዙ expectation ም በዚህ አዲስ ዓመት እግዚአብሔር ብዙ ነገር ያደርጋል የሚል ትልቅ expectation ይዤ ዓመቱን ጀመርኩኝ። የ2020ን ጀመርን። ያ ሁላችንም እንደምናውቀው 2020 ከጀመረ ከጥቂት ወራት በተለይ ወደ ያው February አካባቢ የኮቪድ ነገር በጣም እየተወራ መጣ። ከዛ March ላይ ያው በዚህም በአሜሪካ ነገር እና በብዙም የዓለም ክፍል ያው የ lockdown ነገር ማለት ተጀመረ። ማለት ያ ማለት ያው ብዙ ስራዎች፣ መስሪያ ቤቶች ተዘጉ፣ ሬስቶራንቶች ተዘጉ እና ብዙ ተቋማት እንደተዘጉ የሁላችንም የምናስታውሰው ነገር ነው። እና ይሄ የነዚህ መስሪያ ቤቶች መዘጋት፣ የተቋማት መዘጋት ደግሞ በጣም በእያንዳንዱ ሰው የግል ህይወት ላይ የሚያመጣው effect ኡ ደግሞ የሚያመጣው effect በጣም ቀላል አልነበረም። ያው ሁላችንም እንደምንሰማ ብዙ ሰዎች ስራቸውን አጥተዋል። ብዙ ያው including Christians ብዙ ሰዎች ያው ቢዝነሳቸው ተዘግተዋል። ብዙ ሰዎች በብዙ ሁኔታ ውስጥ፣ በብዙ አስቸጋሪ እና ሁኔታ ውስጥ አልፈዋል። ብዙ ሰዎች ደግሞ በበሽታውም ተይዘዋል። በበሽታው ደግሞ እየሞቱም ያለፉም ሰዎች ደግሞ አሉ። እና ነገር ግን አሁን ስመለከት ምንድን ነው፣ በአመቱ መጀመሪያ ላይ በጣም ትልቅ expectation ነበረኝ። በጣም በጣም ደስ ብሎኝ ነበር። የእግዚአብሔርን ቃል እንደተናገረው ብዙ ብዙ መልካም ነገር expect አድርጌ ነበር በራሴና ታዲያ ይሄ ነገር ሲሆን እንዴት ነው የሚለው ነገር እንትን አደረገኝ። ግን ምን ለማለት ነው? እግዚአብሔር እየተናገረን መሰዊያን ስለማደስ ነው እና ማለትም ከእርሱ ጋር ያለን ህብረት፣ ከእርሱ ጋር ያለን አንድነት የበለጠ እንድናጠናክር ነው። እግዚአብሔር እንዲህ አይነት እግዚአብሔር ሁልጊዜ በቃሉ ሲናገረን እኔ የተማርኩት በ2020 ያየሁበት እይታ ምንድን ነው? እግዚአብሔር ሲናገረን እኛ የእግዚአብሔርን ቃል ያው እንወስዳለን፣ እንዳለን እንወስደዋለን እና ያ ማለት ግን እኛ በፈለግነው አይነት መንገድ ሁኔታዎች ይሄዳሉ ማለት አይደለም። ወይ ደግሞ እኛ ባሰብነው መንገድ ሁኔታዎች መስመር ይዛሉ ማለት አይደለም። ከእግዚአብሔር አንጻር ስመለከት አመቱ የእግዚአብሔርን ሐሳብ፣ እግዚአብሔር ፍቃዱን የፈጸመበት አመት ነው። እግዚአብሔር ዓላማውን ያሳካበት አመት ነው እና ለእያንዳንዳችንም እኔ እግዚአብሔር ከእግዚአብሔር አንጻር የሆነው ነገር ሆኖልናል ብዬ አስባለሁ። እና እኔም ስናገር ምንድን ነው፣ በእግዚአብሔር አይን አመቱ መልካም ነበር ብዬ እናገራለሁ። ማለት ይሄ 2020 በእግዚአብሔር አይን መልካም ነበረ። ምክንያቱም በ lockdown ኑ ምክንያት በቤት ውስጥ ብዙ ጊዜ ከማሳለፋችን እየተነሳ የበለጠ ወደ እግዚአብሔር ፊት የምንቀርብበት ጊዜ ነበረን። የበለጠ ደግሞ የእግዚአብሔርን ቃልም የምናጠናበት ጊዜ ነበረኝ። እኔም ማለት እንደ ቤተሰብም ነበረና ስለዚህ እነዚህ ሁኔታዎች በእርግጥም የበለጠ መሰዊያችንን እንድናድስ፣ ከእግዚአብሔር ጋር ያለን ህብረት እንድናጠናክር ሆኖልናል ብዬ በዚህ መንገድ አለው። እና 2020 እንግዲህ ስንመለከት ምንድን ነው፣ በአንድ በኩል expectation ን አላገኘም ማለት እንደው በጣም እንደ ሰው ስንመለከት ወይም በስጋ አይን ልበለው ስንመለከት በጣም ብዙ መልካም መከናወንና መሳካት ይሆናል እንደሚለው ነገር አልሆነም። ነገር ግን በመንፈሳዊ ደግሞ ስንመለከት ደግሞ የበለጠ ከእግዚአብሔር ጋር የምንጠጋጋበት እና እግዚአብሔርን የበለጠ የምንፈልግበት፣ በእግዚአብሔር ፊት የምንሆንበት ጊዜ ነበረን እና ስለዚህ ከእግዚአብሔር አንጻር ማለት ያው እግዚአብሔር ተሳሳተ አንልም ማለትም አንችልም። እግዚአብሔር የሚሰራ ሁልጊዜ ትክክል ነው። ስለዚህ ከእግዚአብሔር አንጻር አመቱ የእግዚአብሔርን ሐሳብ ተከናውኖበት አለፈ እላለሁ። እና እዚህ ጋር ላብቃና በኋላ ጨምራለሁ።
እሺ፣ ይባርክ ወንድሜ መስፍን፣ እግዚአብሔር ይመስገን። ወንድሜ ሲናገር አንድ ነገር ወደ ውስጤ ይመጣ ነበር። እሱ ምንድን ነው? ሁልጊዜ ያው በአመቱ መጀመሪያ ላይ የሚሰጡ ጥቅሶች አሉ። በአመቱ መጀመሪያ ላይ እንደ ቤተክርስቲያን የሚደረጉ የሚታወጁ ነገሮች አሉ እና ከጥቂት ዓመታት እንዲያውም ወደ ጌታ የመጣሁ ጊዜ በእነዛ ነገሮች በጣም excited ስለመሆን ያንን ነገር ይዘው ነበር በጣም። በኋላ ግን ብዙ ጊዜ የሚመጡት ጥቅሶችና ምኖራቸው ኑሮዎች፣ የሚመጡት ጥቅሶችና የምንሆናቸው ነገሮች ግን ፈጽሞ አይገናኙም እና ምን አልኩኝ፣ መልካም ምኞት ነው ብዙ ጊዜ በቤተክርስቲያን ውስጥ የምንሰማቸው ነገሮች ወይ የሚሰጡት ጥቅሶች በቃ ይሄ ይሁንልን ከማለት የሚመጡ እንጂ ብዙዎቹ ከጌታ ድምፅ የሚመጡ አይደሉም፣ ከጌታ የተቀበልናቸው አይደሉም። ስለዚህ ከመጡ በኋላ ያሉት ነገሮች ተለያይተው እናያለን ማለት ነው። አሁን በአባቶች ጊዜ ስንሄድ ከዘመኑ ጋር የሚመጡ ድምፆች አሉ። እነዛ ድምፆች በጣም fit ያደርጋሉ ከህዝቡ ኑሮ ጋር፣ ከህዝቡ relationship ጋር፣ እግዚአብሔር ከፊታቸው ካቀደው ነገር ጋር በጣም አንድ ነው የሚሆኑት እና እግዚአብሔር ድምፅን ያመጣል። በዚህ ዘመን እንዲህ አደርጋለሁ፣ በዚህ ዘመን የረሃብን ዘመን አመጣለሁ ይላል። በዚህ ዘመን የጥጋብን ዘመን አመጣለሁ ይላል። በዚህ ዘመን ትማረካላችሁ ይላል። በዚህ ዘመን ከምርኮ ትፈታላችሁ ይላል። በአዲስ ኪዳን ግን ሁሉ ነገር positive እንጂ negative የሆነ ድምፆች አይመጡም እና እግዚአብሔር ሁልጊዜ መልካምን ነገር፣ ሁልጊዜ ከረሜላ፣ ሁልጊዜ ደስ የሚያሰኝን ድምፅ ነው ወይ በቅዱሳን ጆሮ እንዲመጣ የሚፈልገው? ወይስ በትክክል የእግዚአብሔርን ድምፅ እየሰማን አይደለም ማለት ነው? እነዛ ነገሮች የምናደርጋቸው አብዛኞቹ መልካምን ነገር ሰው እንዲሰማ በማሰብ እና በመፈለግ ይመስለኛል። እና ስለዚህ more ወደ ጌታ ድምፅ እየተመለስን ለዘመኑ ያለውን የእግዚአብሔርን የልቡን ሀሳብ ምንድን ነው እያለን ማወቅ ይሻለናል እንጂ ራሳችንን ማሞኘት የለብንም። አሁንም ከኮቪድ በኋላ አይታችሁ ከሆነ 2021 ላይ እስኪ እዩዋቸው አብዛኞቹ የሚመጡት ድምፆች ማለት ነው። 2021 ምን ይሆናል ቢባል የክብር ዘመን፣ የመሻገር፣ የመከናወን ምናምን ነው የምንሰማቸው ማለት ነው። እንዴ የመመለስ የለም እንዴ? የንስሐ የለም እንዴ? ይሄ እግዚአብሔር የልቡ ፈቃድ በአንድ side ብቻ ያጋደለ ነው ወይ? ስለዚህ ራሴን ማሞኘት የለብኝም ማለት ነው። የቅድስና ዘመን አለ፣ እግዚአብሔርን የመፈለግ ዘመን አለ፣ የመመለስ የብዙ ጌታ የሚፈልጋቸው ነገሮች አሉና ደጋግመን ደጋግመን አንድ ነገር ውስጥ መሄድ የለብንም። አንድ ነገር እኮ ትክክል ካልሆነ መመለስ አለብን። ለምሳሌ እስራኤላውያን አንድ መንገድ 40 ዓመት ዞሩ ይላል። ግን ሌላ 40 ዓመት አይደለም የጨመሩት። እግዚአብሔር የሆነ በቃ አለና ወደሚሻገሩበት ክብር አመጣቸው። አሁንም በቃ የምንልበት ጊዜ ሊሆን ይችላል። ይሻላል። ሁልጊዜ ከመልካም ምኞት ብቻ በመስማትና መልካም ምኞት ብቻ በመፈለግ በኋላ ከእግዚአብሔር ጋር ከመጣላት ማለት ነው። ይህንን ልጨምር ብዬ ነው። ወንድሜ ይልቃል ደግሞ ለአንተ ጊዜ እሰጣለሁ። እግዚአብሔር ይባርክ።
አሜን። የእግዚአብሔር ስም የተባረከ ይሁን። እንግዲህ ያው ዶክተር መስፍንም እህቴ ክብር አንቺም ያላችሁት ላይ የተወሰነ ሀሳብ መጨመር ሞክራለሁኝ። ያው ብዙ ጊዜ በአባባል የምናውቀው አንድ አባባል አለ፣ ሞኝን እባብ ሁለት ጊዜ ይነድፈዋል ይባላል እና አንድ ጊዜ ሳያውቅ ነው የሚነደፈው። ሁለተኛውን ግን የነደፈውን እባብ ለሰዎች ለማሳየት ሲፈልግ ደግሞ ሌላ እባብ ይነድፈዋል። ምን ማለት ፈልጌ ነው? እግዚአብሔር በመጽሐፍ ቅዱስ ያስተምረናል፣ በትምህርት ያስተምረናል፣ በስብከት ያስተምረናል፣ ይመልሰናል። አንዳንድ ጊዜ ደግሞ በሁኔታዎች ያስተምረናል። በሁኔታዎች ሊናገረን ይሞክራል እግዚአብሔር። በሁኔታዎች ሊመልሰን ይሞክራል እግዚአብሔር። ስለዚህ ምን ለማለት ፈልጌ ነው? 2020ን ይሄ በተለምዶ ያለፈውን ወይንም አሮጌውን ዓመት ብለን የምንጠራው ማለት ነው። እኔ በግሌ እንደ ትልቅ አስተማሪ ነው የምወስደው ወይንም የምቆጥረው። ትልቅ ጠመኔ ቾክ የያዘ ትልቅ blackboard ላይ ጽፎን ያስተማረ ትልቅ መምህር ነው። ግን ቅድም አሁን አንቺ እንደተናገርሽው አሁንም የማየው ነገር ምንድን ነው? አለመማር፣ ካለፈው ነገር አለመማር። አሁንም በባለፈው ፕሮግራማችን እንደተነጋገርነው የመኪናችንን brake አለመያዝ ነው የማየው። መኪናችን slow down እንድትሆን፣ cool down እንድትሆን ያለማድረግን tendency ነው የማየው። ለምንድን ነው እንደዛ የሆነው? የመማር ፍላጎት ያለን አይመስለኝም። ካለፈብን ነገር፣ ከዘነበብን ዝናብ፣ ከጎረፈብን ጎርፍ፣ ከመጣው ችግር ተምረን የመስተካከል ነገር አላየሁኝም። አሁንም በስሜታዊነት ጭልጥ ብሎ የመጥፋትን ነገር ነው አሁንም አንዳንድ ቦታ እየታየና እየተስተዋለ ያለው። እግዚአብሔር በመጽሐፍ ቅዱስ ብቻ አይደለም። እግዚአብሔር ከ pulpit ላይ ብቻ አይደለም። አምላካችን በሁኔታዎችም የሚጎንጥ አምላክ ነው። በሁኔታዎችም ጠቆም የሚያደርግ አምላክ ነው። የሚናገር አምላክ ነው። ስለዚህ ባለፈው ፕሮግራማችን ላይ እንዳልኩት ለእኔ የባለፈው አመት፣ በተለይ በባለፈው አመት ውስጥ happen ያደረገው ነገር ጣቱን አፉ ላይ እንዳስቀመጠ ትልቅ ሰውዬ እሺ በሉ የሚል ሰውዬ ሆኖ ነው ያገኘሁት። ለምንድን ነው እንደዚህ ልል የቻልኩትኝ? አንድ ሁለት ሶስት አጭር ነጥቦችን ብቻ ለመናገር እሞክራለሁ። አንደኛ ምንድን ነው የተማርከው ተብዬ እኔ በነፍስ ወከፍ ብጠየቅ የተማርኩት ነገር ምንድን ነው? ምንም ነገር happen ሊያደርግበት የሚችልበት ዓለም ውስጥ ነው ያለነው። Uncertain የሆነ ዓለም ውስጥ ነን ያለነው። Guarantee የለን ምንም። አሁን ኮቪድ-19 ነው ተብሎ የተነገረን አይደለም። ኮቪድ 99 happen ሊያደርግ ይችላል። We never know። ምንም happen ሊያደርግበት የሚችልበት ዓለም ውስጥ ነን ያለነው። Vulnerable ነን፣ የተገለጥን ሰዎች ነን። ምንም ነገር ሊያገኘን ይችላል። ደግሞ ወደኋላ ታሪክን በእውነት ስናጠና ያንን እውነት እኮ ነው የምናየው አይደለም እንዴ? አንደኛ የዓለም ጦርነት happen ያደርጋል ብሎ ያመነ አለ? ያ ካለፈ በኋላ ሁለተኛ የዓለም ጦርነት happen ያደርጋል ብሎ ያመነ አለ ወይ? እንደ ኮሌራ፣ እንደ ኢንፍሉዌንዛ፣ እንደ ሌሎች አይነት ወረርሽኞች መጥተው በሚሊየን ሰዎች ይሞታሉ ብሎ የጠበቀ አለ ወይ? አይደለም። እነዚህ ነገሮች በሙሉ እኮ unexpected ነበሩ። ከሆኑ በኋላ ነው ያወቅናቸው አይደለም? ካለፉ በኋላ ነው ያወቅናቸው። ኮቪድም እንደዛ። ስለዚህ ምንም ነገር happen ሊያደርግበት የሚችልበት ዓለም ውስጥ ነን ያለነው። ግን ምንም ነገር happen ቢያደርግ react የምናደርግበት ነገር ግን እሱ matter ያደርጋል። The way we react to things, to situations, happen ለሚያደርገው ነገር እንዴት ነው እኔ react የማደርገው? አይደለም? ዝናብ ለሁሉም ይዘንባል። ፀሐይ ለሁሉም ነው የምትወጣው። እንደ ኮቪድ-19 አይነት ነገር ደግሞ ሉል አቀፍ የሆነ ዓለም አቀፋዊ የሆነ ነገር happen ሲያደርግ ክብር እንዴት ነው react ማድረግ ያለባት? ዶክተር መስፍን እንዴት ነው react ማድረግ ያለበት? እኔ እንዴት ነው react ማድረግ ያለብኝ ለዛ ነገር? ቤተክርስቲያን as a body እንደ ክርስቶስ አካል እንዴት ነው react ማድረግ ያለባት? አንድ ትልቅ የተማርኩት ነገር ያንን ነው። አየሽ፣ ምንም ነገር happen ሊያደርግ ይችላል እዚህ ዓለም ላይ። ዓለማውያኖች ብለን ባስቀመጥናቸው ሰዎች እነሱ በሚሄዱበት መንገድ እኔም ልሄድ እችላለሁ። እንደሄዱት ማለት ነው። ብዙ ሰዎች አጥተናቸዋል አይደል? በኮቪድ-19 in millions ሰው ነው ሄደው እኮ የተጠቃው። እንዴት ነው react የምናደርገው? ለሲቹዌሽኖች እንዴት ነው የምንመልሰው? እግዚአብሔር በሚከብርበት መልኩ እንዴት ነው situation ኦችን address ማድረግ ያለብን ብለን ቆም ብለን እንድናስብ ያደረገ አመት ነው። ሁለተኛ በጨረፍታ ላነሳ የምፈልገው ነገር ምንድን ነው? ባለፈውም የተነጋገርነው እውነት ነው። የሰው ልጅ የቱንም ያህል ራሱን ትልቅ አድርጎ ቢስልና ቢያስብ፣ የቱንም ያህል የሰው ልጅ ራሱን ቢያገዝፈው ኢምንት መሆኑን ያየንበት አመትም ነው። የቱንም ያህል ብንንጠራራ፣ ኑ በምድር ላይ ከመበተናችን በፊት ሰማይ የሚደርስ ግንብ ምን እንበላሉ እንስራና፣ ስለ እግዚአብሔር ስም አልነበረም ትልቁ ጭንቀታቸው። ስማችንን እናስጠራ ነው ትልቁ ጭንቀታቸው። የእግዚአብሔር ስም ሳይሆን የእነሱ ስም ነበር ጭንቀታቸው እና ግንብ መስራት ጀመሩ። ግን እግዚአብሔር ወረደና ቋንቋቸውን ደበላለቀው ነው የሚለው። የሰው ልጅ የቱንም ያህል ቢንጠራራ finite border አለው የሰው ልጅ፣ limit አለው የሰው ልጅ። እግዚአብሔር ብቻ ነው boundary የሌለው። እግዚአብሔር ብቻ ነው infinite being በዚህ universe ውስጥ። ስለዚህ እንደሚባለው ልካችንን ያየንበት ዓመት። እናት ወይንም አባት እንደዛ አይደለ የሚሉት፣ ልጅ እሷን ነገር አድርጋትና ልክህን አሳይሃለሁ ይላሉ አይደለም? ገባንም አልገባንም ልካችንን አውቀናል። እንደ ቤተ ክርስቲያንም እንደ ዓለምም the whole human being፣ ይሄ the human race ብለን የምንጠራው ማለት ነው፣ ልኩን ነው ያየው። ማንም ሰው እጁን አውጥቶ እኔ ተርፌያለሁ እስከማይል ድረስ ማለት ነው። አየህ እኔ ማለት እስከማይንችል ድረስ ነው ዝም ያሰኘ እና እንደሱም ነው የማየው። አስተማሪ ነው። ምንም happen ሊያደርግ የሚችልበት ዓለም ውስጥ ነው የኖርነው። ሁለተኛ ደግሞ የሰው ልጅ finite being መሆኑ፣ ኢምንት መሆናችንን ነው ያሳየን። በመጨረሻ መጀመሪያ መግቢያው ላይ ዶክተር መስፍንም በጨረፍታ ተናግሮታል። አንቺም ብለሽዋል እህቴ ክብር፣ በስሜታዊነት መሄድን ማቆም እንዳለብን የተማርኩበት ዓመት ነው። እርግጠኛ ነኝ ብዙ ሰዎች መሪ ጥቅስ የተሰጣቸው ሰዎች ይኖራሉ አይደለም? 2019 አልፎ 2020 ሲገባ መሪ ጥቅስ ሁላችንም ተሸክመን ሄደን ፍሪጃችን ላይ ሁሉ ለጥፈን ምናምን መጽሐፍ ቅዱሳችን መሀል አስቀምጠን brag አድርገን ሊሆን ይችላል። ግን የደረሱን ጥቅሶች በሙሉ አንዳቸውም ስለዚህ ነገር አይናገሩም ነበር። ስለ ታሪክ ለመጻፍ ስንነሳ አይደለም፣ እስኪ አሁን ከ2000 ከገባ አንስቶ ያለውን አንድ የታሪክ ምሁር ለመጻፍ ሲነሳ የፈለገ ይምጣ 9/11ን አይዘለውም አይደለም። 9/11ን ከዘለለ እሱ ታሪክ ጸሐፊ አይደለም ወይ ታሪክ አያውቅም ማለት ነው ያ ሰው። 9/11 is crucial አይደለም፣ የማይረሳ ጠባሳ ጥሎ ያለፈ ነገር ነው በምድራችን ላይ። ኮቪድ-19 ደግሞ ከ9/11 ቀጥሎ ኮቪድ-19 crucial ነው። ለዛውም በ global scale አይደለም፣ አሜሪካ ውስጥ ብቻ አይደለም፣ ዓለም አቀፍ የሆነ ነገር ጠባሳ የጣለ ነገር ነው። እንዴት ነው ይሄንን ነገር አይተን፣ እንዴት ነው በዚህ ነገር ውስጥ አልፈን አሁንም ተመልሰን እንደ ድሮ በስሜት ለመቁጠር የምሞክረው? ስለዚህ በስሜታዊነት ብዙ ትንቢት ተነግሮናል። በስሜታዊነት የይሆናል የ claim it አይነት ስብከት ብዙ ተሰብኬያለሁ። እንዴት ነው የማልማረው? እንዴት ነው ስሜቴን የማልገዛው? እንዴት ነው ሚዛን የማልጠብቀው?
እንዴት ነው check የማላደርገው? Check and balance የሚባል ነገር አለ አይደለም? እንዴት ነው check የማላደርገው? እንዴት ነው evaluate የማላደርገው? በዚህ መንገድ ነው የመጣሁት። ይሄ ሁሉ ተነግሮኝ ነበረ። ይሄንን ሁሉ ነው ይዤ የመጣሁት የደረስኩት እዚህ። እስቲ ቆይ ትክክል ነው ወይ ብዬ እንዴት ነው ሂሳብ የማላወራርደው? ስለዚህ በስሜት ከመሄድም ጎተት የሚያደርግ ዓመት እንደሆነ አይቻለሁ። ዘመን መጣ በሚለው ይሄ ዘመን የኔ ነው፣ ትወርሰዋለህ፣ ትሻገረዋለህ። እኔ ጌታን ስቀበል ነው የወረስኩትም የተሻገርኩትም። ገና የምሻገረው ነገር የለኝም። እኔ ብሻገርም እንደሚያሻግረኝ የዛሬ 2000 ዓመት በቀራንዮ ላይ ፍቅሩን በመግለጽ ባሳየኝ ጌታ ላይ ታምኜ ነው። አየሽ፣ እኛ ስንኖር እንዴት ነው የምንኖረው? As if nothing happen ያደረገ አይመስለንም። የዛሬ 2000 ዓመት ስለ cross አላስብም ብዙ። የተዋጀውበት ያ መስቀል፣ ያ የፈሰሰ ደም አይደለም፣ ያ የተቆረሰ ስጋ historically በሰው ታሪክ ውስጥ እግዚአብሔር በልጁ አማካኝነት ያንን ያደረገ አይመስለኝም። ስለዚህ እሱ happen እንዳላደረገ ሌላ ነገር expect እያደረግኩ ነው የምጠብቀው። ስለዚህ ነው አሁንም በስሜት ሊሄድ የምፈልገው። No፣ happen ያደረገ ነገር አለ የዛሬ 2000 ዓመት አንቆ የሚይዘኝ፣ reason out እንዳደርግ የሚያደርገኝ፣ ሚዛን እንድጠብቅ የሚያደርገኝ። እና እነዚህ ሶስቱን ነገሮች በእውነት በጣም ተምሬያለሁ። አንደኛ uncertain የሆነ ዓለም ውስጥ ነን ያለነው አይደለም። አሁን እኮ የኮቪድ-19 ሌላ variant መጣ ተብሎ እኮ ሰዎች ደግሞ ግራ ተጋብተዋል አይደል? እንግሊዝና ስፔን ብንሄድ እኮ በጣም ምት ውስጥ ናቸው። እዚህም ራሱ ኮሎራዶ ተገኘ ተብሎ ከ2 ነው ቀን በፊት ሰምቻለሁ። ሌላ variant የኮቪድ-19 ሆኖ ማለት ነው። ስለዚህ ኮቪድ 99 ሊመጣም ሁሉ ይችላል። That's not the point. The way we react ግን ለችግሮች ለሚመጡት ተግዳሮቶች የምንመልሰው መልስ ግን እሱ እግዚአብሔርን ማስከበር እንዳለበት ተምሬያለሁኝ። ሰው ውስን መሆናችን እግዚአብሔር ደግሞ infinite መሆኑን ተምሬያለሁኝ። ሶስተኛ ደግሞ ስሜት ደህና ሰንብቺ ማለት እንዳለብኝ ተምሬያለሁኝ። ክርስትና is not about emotion። ክርስትና ቆም ብሎ ማሰብን ይጠይቃል። ክርስትና አይምሮን መጠቀም ይጠይቃል። ክርስትና እንደገና መጽሐፍ ቅዱስን deeply understand ማድረግ ይጠይቃል። እና እነዚህ ሶስቱን ነገሮች ተምሬያለሁ ለማለት ያህል ነው።
አሜን። ወንድሜ ይልቃል፣ እግዚአብሔር አምላክ ይባርክ። በጣም ትልልቅ ሀሳቦችን ነው ያቀረበው። ለህይወታችን እንደ principle አድርገን ልንይዛቸው የሚገቡ ሀሳቦች አሉ። አንዱን ሀሳብ ግን highlight አድርጌ አልፋለሁ። እሱ ምንድን ነው? ሁልጊዜ አዲስ ዘመን ወይ ደግሞ አዲስ ዘመን የምንለው እንግዲህ በሰው calendar ውስጥ ነው አሁን የምናወራው ማለት ነው። ምክንያቱም ወደ እግዚአብሔር ዓለም ስንመጣ ሌላ meaning ስላለው ማለት ነው። ጌታ ኢየሱስ ክርስቶስ በእሱ የተሰበከች አዲስ ዘመን እንዳለች ነው የሚናገረው። በዛ ውስጥ ነው ያለነው። የአዲስ ኪዳን ሰዎች በዛ ጌታ ኢየሱስ ክርስቶስ በሰበካት ዓመት ውስጥ ነው ያለነው። እንደ ሰው ስንኖር እንደ ሰው የሆነ calendar አለን። ያ calendar አይደለም አንድን አማኝ አዲስ ነገር እንዲጠብቅ የሚያደርገው። አሁን ለምሳሌ በውጭ ያሉ ሰዎች ልክ አዲስ new year ሲመጣ ብዙ አዲስ ነገር ለማግኘት ይፈልጋሉ፣ ለመለወጥ ቃል ይገባሉ። ብዙ ከዛ ከአዲስ ዓመት ጋር የሚሄዱ ነገሮችን ለማድረግ ይነሳሳሉ ማለት ነው። የኛ የቅዱሳን አዲስ ነገር እንደ ሰው ስንኖር በዛ calendar የምንፈልጋቸው ነገር ቢኖሩ ያ አዲስ ነገር ግን የጀመረው ከኋላ በተሰራው ስራ ነው። ኢየሱስ ክርስቶስ ካደረገው ነገር ነው እንጂ የሚጀምረው። ያንን ጥለን ከፊታችን ከሆኑ ነገሮች ጋር የሚመጡ አዲስ ነገሮችን መፈለግ ይሄ በአእምሯችን መንፈስ አለመለወጥን ነው የሚያመለክተው። በአእምሯችን መንፈስ መለወጥ መቻል አለብን። አዲስን ዓመት ወይ ደግሞ አዲስ calendar አዲስ ነገር ይዞልን አይመጣም። አዲስ ህይወት የሰጠን ክርስቶስ ግን እንደ አማኝ ልንኖረው የምንችለው አዲስ ህይወት፣ መታደስ፣ መቀደስ፣ መመለስ የምንፈልጋቸው በህይወታችን ጌታ ይሁኑ ያላቸው ነገር ሁሉ የሚመጡት ከተወለድንበት አዲስ ፍጥረት ከሆንበት በጌታ በክርስቶስ ኢየሱስ ካገኘነው ማንነት የሚጀምር ነው እንጂ 2021፣ 2022፣ 2023 በራሳቸው ታምር አይደሉም፣ ታምር አይደሉም፣ ቁጥር ናቸው፣ ቁጥር ናቸው። ስለዚህ ልክ በዓለም እንዳሉ ሰዎች አዲስን ዓመት፣ በዓለም እንዳሉ ሰዎች አዲስን ቀን መመዘን የለብንም ማለት ነው። ምክንያቱም እየታደሰ የሚሄደው በነገራችን ላይ የእግዚአብሔር ምሕረት ነው። ማለዳ ማለዳ አዲስ ነው ብሎ መጽሐፍ የሚናገረው አመታቶች አያልቁም የተባለው እግዚአብሔር ብቻ ነው። ስለ ምድር ግን ምድር እንደምታረጅ፣ እንደሚበቃላት፣ እንደምትጠቀለል፣ እንደምትጣል ነው የእግዚአብሔር ቃል የሚናገረው። ስለዚህ በሚያረጅ ዓለም ውስጥ ቁጭ ብለን እየታደሰ የሚሄድ ዓለም እንዳይመስለን፣ አእምሮ የእግዚአብሔር ቃል ያንን አይናገርም። ማያረጀው እግዚአብሔር ብቻ እንደሆነ ነው የሚናገረው። ያለንበት ዓለም ግን እያረጀ ነው የሚሄደው፣ እየታደሰ አይሄድም። ስለዚህ ዓለማውያን በሚያስቡበት ሀሳብ፣ አእምሯቸው expect በሚያደርገው አንጻር አዲስ ዓመትን፣ አዲስ ዘመንን፣ አዲስ ቀንን በዛ መንገድ የምንጠብቅ ከሆንን lose እናደርጋለን። እና የሚቀጥለው አሁን የምንነጋገረው ሀሳባችን እንደ ሰው 2021 በተባለው አመት ወይ ደግሞ 21 ላይ ምንድን ነው የምንጠብቀው? እንደ አማኝ እንዴት ነው መቀበል ያለብን? እንዴትስ ነው የምንጠብቀው የሚለውን ደግሞ አብረን እንወያይበታለን። ዶክተር መስፍን ለአንተ ጊዜ እሰጣለሁ። ተባረክ።
እሺ፣ 2021ን እንደ አማኝ እንዴት እንጠብቀው ለሚለው፣ ያው እንግዲህ I think የመጀመሪያ ዋናው ነገር ከ2020 አሁን ወንድሜም እንደጠቀሰው በጣም ብዙ የተማርነው ነገር አለ እና 2020 ላይ የተማርናቸው ነገሮች እነርሱ ለ2021ን ለመኖር ያው ስንቅ ሊሆኑን ይገባል ብዬ አስባለሁ። እኔም ቅድም በመጀመሪያ እንደጠቀስኩት ምንድን ነው፣ 2020ን ስጀምር በጣም ብዙ expectation ነበረኝ። ነገር ግን እኔ እንዳሰብኩት ነገሮች አልሆኑም። ወይም ደግሞ እያንዳንዳችንም እንዳሰብነው ሁኔታዎቹ አልሆኑም። በዚህ ሁሉ ውስጥ ግን ያው አሁን ወንድሜም እንደተናገረው የሰውን ውስንነት አይተናል። Anything በህይወታችን ሊፈጸም እንደሚችል ወይ ደግሞ ያው uncertain፣ እርግጠኛ ባልሆነ ዓለም ውስጥ እንዳለን ወንድሜ ተናግሯልና እነዚህ ነገሮች ለትምህርት ሆነውን 2021ን እንግዲህ ከነዚህ ነገሮች ተምረን መጀመር አለብን ብዬ አስባለሁ። እና ምናልባት አንድ ጥቅስ አነባለሁ። ከዚህ ከሉቃስ ወንጌል ምዕራፍ 6 ከቁጥር 46 እስከ 49 ላይ ነው ጥቅሱ ያለው። እኔ ከዛ ላይ አንዱን ክፍል ላይ፣ የመጀመሪያውን 46 ላይ ያለውን ክፍል አነባለሁ እና እንዲህ ይላል። ጌታ ኢየሱስ ክርስቶስ ነው የተናገረውና እንዲህ ይላል፦ እኔ የምለውን አታደርጉም፣ ታዲያ ለምን ጌታ ሆይ ጌታ ሆይ ትሉኛላችሁ? ወደ እኔ የሚመጣ ቃሌንም ሰምቶ የሚፈጽም ሁሉ ማንን እንደሚመስል ላሳያችሁ ይላል። በዛ ክፍል ላይ ምን እንደሚለው፣ እኔ የምለውን አታደርጉም፣ ታዲያ ለምን ጌታ ሆይ ጌታ ሆይ ትሉኛላችሁ? ወደ እኔ የሚመጣ ቃሌንም ሰምቶ የሚፈጽም ሁሉ ማንን እንደሚመስል ላሳያችሁ ይልና ከዚያ ቀጥሎ ስለ ሁለቱ ቤቶች ምሳሌ ይናገራል። አንደኛው ቤት በዚህ በአሸዋ ላይ የተሰራው ቤት ወይ ደግሞ ጥልቅ ባልሆነ መሬት መሰረት የሌለው ቤትን ይናገራል። እና ሁለተኛው ደግሞ በዚህ በደንብ ጥልቅ በሆነ መሬት ላይ እና በዚህ በ rock፣ በ bedrock ላይ፣ በጥሩ መሰረት ላይ ስለተመሰረተው ቤት ይናገራል። እና እነዚህን ሁለት ቤቶች ጌታ ኢየሱስ ክርስቶስ እንደ ምሳሌ ለደቀ መዛሙርቱም ለሚሰሙትም ሰዎች ሁሉ ይናገርና ምን ይላል? በሁለቱም ቤቶች ላይ የደረሰውን ነገር በዚሁ በወንጌሉ ስናነብ ተመሳሳይ ነው። በአሸዋ ላይ በተመሰረተውን ቤት፣ በአለት ላይም በተመሰረተው ቤትም ላይ የደረሰው ነገር ተመሳሳይ ነው። ማለትም ጎርፍም ጎረፈ፣ ንፋስም መጣ፣ ዝናብም ዘነበ ይላል። አንድ አይነት ነገር ነው የሚናገረው። እና ነገር ግን እነዚህ ነገሮች ሁለቱንም ቤቶች በመቷቸው ጊዜ የመጀመሪያ ይሄ በአሸዋ ላይ የተመሰረተው ቤት እንደወደቀ፣ አወዳደቁም ታላቅ እንደሆነ ይናገራል። ሁለተኛው ቤት ደግሞ በዚህ በአለት ላይ የተመሰረተው ቤት ደግሞ ጽኑ መሰረት ስላለው፣ በጥሩ base ላይ፣ በጥሩ መሰረት ላይ ስላለ ምንም እንዳልተነቃነቀና እንዳልወደቀ፣ ጸንቶም እንደኖረ ጌታ ኢየሱስ ክርስቶስ ይሄን ነገር ተናግሯል። ጌታ ከተናገረ ተናገረ ነው ማለት እኛ ወደ ግራ ወደ ቀኝ ምንም ሌላም justification እና ማብራሪያ የምንፈልግበትን ጉዳይ አይደለም። እና ጌታ ኢየሱስ ክርስቶስ ይሄ በአለት ላይ ስለተመሰረተው ቤት ሲናገር ምንድን ነው የሚናገረው? ሶስት ነገሮችን ነው እዚህ ጋር የሚናገረው።
አንደኛ ወደ እኔ የሚመጣ ይላል። ወደ ክርስቶስ መምጣት የመጀመሪያው ነገር ወደ ክርስቶስ መምጣት በጣም አስፈላጊ እንደሆነ፣ ወደ እርሱ ፊት መቅረብ፣ እርሱን መፈለግ አስፈላጊ እንደሆነ ጌታ ይናገራል። ወደ ክርስቶስ መምጣት ይሄ ማለት ጌታን የማያውቁ ሰዎች፣ ኢየሱስ ክርስቶስን የሕይወታቸው አዳኝና ጌታ ያልተቀበሉ ሰዎች ጌታን ለመቀበል መወሰን አለባቸው። ወደ ክርስቶስ መምጣት አለባቸው። ምክንያቱም አለመናወጥ የሚገኘው መጀመሪያ በመምጣት ነው፣ ወደ ክርስቶስ በመምጣት። ሁለተኛ ደግሞ ይሄ የመጀመሪያው ነው። ሁለተኛ ወደ እኔ የሚመጣ፣ ቀጥሎ የሚለው ቃሌን ሰምቶ ይላል። ቃሉን ደግሞ መስማት አስፈላጊ ነው። ይሄ አማኝ ለሆኑም ላልሆኑም ሰዎች፣ ለሁሉም፣ ሁሉም ሰው ቃሉን መስማት አለበት። አማኝ የሆነውም የእግዚአብሔርን ቃል ልንፈልግ፣ ልንሰማ፣ ልንከታተል ይገባል። እና ይሄ ነገር ቃሉን መስማት በጣም ሁለተኛ በጣም አስፈላጊ ነገር ነው። ምክንያቱም የእግዚአብሔርን ቃል ለማጥናት ጊዜ የማንሰጥ ከሆነ፣ የእግዚአብሔርን ድምፅ ለመስማት ከቃሉ ለመማር የማንቀመጥ ከሆነ አሁንም ቤታችን ወደ አሸዋ ላይ እየሄደ ይሄዳል ማለት ነው። ሶስተኛው ነገር ምንድን ነው የሚለው? ቃሌን ሰምቶ ካለ በኋላ ከዛ የሚፈጽም ይላል። ቃሉን መፈጸም ማለትም ቃሉን መተግበር። ይሄ ማለት ማን ነው? Intentional ሆነን የእግዚአብሔር ቃል ስላለንበት ሁኔታ ምን ይላል? እኔ በችግር ውስጥ ስሆን እግዚአብሔርን እንዴት ነው ወደ እግዚአብሔር ፊት መቅረብ ያለብኝ? ወይ ደግሞ የእግዚአብሔርን ፊት መፈለግ ያለብኝ እንዴት ነው? ወይ ደግሞ እኔ በደስታ ስሆንስ እግዚአብሔርን እንዴት ነው ማመስገን ያለብኝ? ወይ ደግሞ እንዴት ነው በእግዚአብሔር ፊት መቅረብ ያለብኝ? በሀዘን ውስጥ ስሆንስ እግዚአብሔርን እንዴት ነው በዛ ውስጥ የማመሰግነው? የእግዚአብሔር ቃል ስለዛ ምን ይላል? ስለዚህ ምንድን ነው እነዚህ ነገሮች በዚህ በ2021 በጣም በጣም እኔ አጥብቃቸው ልንይዛቸው የሚገባ ነገር ነው ብዬ አስባለሁ። ማለት ምን ማለት ነው? ከ2020 ያው ብዙ መናወጥ አይተናል። ማለት በ2020 ላይ ያው ማዕበል ልክ እንዳልነው ንፋሱም ነፍሷል፣ ጎርፉም ገርፏል፣ ዝናቡም ዘንቧል እና ቤቶቻችንን በኃይለኛ ማዕበል መጥቶታል። የእያንዳንዳችንን ቤት ማለት ነው። በተለያየ መንገድ ስራ በማጣት ሊሆን ይችላል፣ በመታመም ሊሆን ይችላል፣ ወዳጅ ዘመዶቻችንን በማጣትም ሊሆን ይችላል እና በተለያየ ማዕበል ተመተናል። ነገር ግን ትልቁ ነገር ማዕበሉ አይኖርም አይደለም። አሁን በዛ ጋር የምናየው ምንድን ነው? ሁለቱንም ቤቶች በአለት ላይ የሚመስረት በአሸዋ ላይ የሚመስረት ሁለቱም ቤቶች ከማዕበሉ ማናቸውም ቤቶች ሲያመልጡ አንመለከትም። ነገር ግን እነዚህ ማዕበሎች ከመጡ በኋላ ምንድነው የሚለው? አንደኛው ቤት ጸጥ ብሎ ቆመ። በቃ አልተንቀሳቀሰም፣ አልወደቀም፣ በአለት ላይ ስለተመሰረተ። ስለዚህ ይሄ ደግሞ በአለት ላይ መመስረት የሚለውን ጌታ ኢየሱስ ሲናገር ምንድን ነው የሚለው? ወደ ክርስቶስ መምጣት፣ ቃሉን መስማት፣ ደግሞ ቃሉን መፈጸም። ስለዚህ በ2021 መሰረታችን የጸና እንዲሆን፣ ልክ የህይወታችን በአለቱ ላይ እንደተመሰረተው ቤት እንዲሆን የእግዚአብሔር ወደ ክርስቶስ እንምጣ፣ ወደ እርሱ ፊት እንቅረብ፣ ቃሉን እንስማ፣ ደግሞ የሰማነውን ቃል እንፈጽም። ማለት ምንድን ነው? Intentionally አስበን ማለት ነው። እግዚአብሔርን ልክ ያን የእግዚአብሔርን ቃል ስለዛ ስላለንበት ሁኔታ የሚነግረንን የእግዚአብሔርን ቃል መፈጸም አለብን። ያን intentionally እግዚአብሔርን ለመታዘዝ፣ የእግዚአብሔርን ቃል ለመፈጸም ወስነን የምንንቀሳቀስበት አመት እንደዛ አድርገን ብንጠብቀው መልካም ነው ብዬ አስባለሁ። ምክንያቱም እግዚአብሔር ታላቅ አምላክ ነው። እግዚአብሔር sovereign አምላክ ነው። እግዚአብሔር ለኛ በሆነው ነገር አይለካም፣ ባልሆነው ነገር አይመዘንም። እግዚአብሔር ለኛ በሰጠን ነገር አይለካም፣ ወይ ደግሞ ባጣነው ነገር እግዚአብሔር እንዲህ ነው አንለውም። እግዚአብሔር ስለ ጤንነታችን እንጸልያለን። ጤናማ ስለሆነን እግዚአብሔር ትክክል ነው። ስንታመም ደግሞ አይ እግዚአብሔር ትክክል አይደለም፣ እንዴት ነው እግዚአብሔር የማይፈውሰኝ አንለውም። ምክንያቱም እግዚአብሔር sovereign አምላክ ነው። ስለ እግዚአብሔር ያለን እውቀት sovereign ሊሆን ማለት እግዚአብሔር እርሱ ሁሉን ቻይ እንደሆነ፣ እርሱ የፈቀደውን ማድረግ የሚችል እንደሆነ ይሄ እምነት እና ይሄ ነገር በእያንዳንዳችን ህይወት ውስጥ ወይም በእያንዳንዳችን ልብ ሊኖረን ይገባል።
እና እኔ በዚህ በ2020 መጨረሻ the last few months በ2020 ሳጠናው የነበረው የመጽሐፈ ኢዮብን መጽሐፍ ነው። እና የመጽሐፈ ኢዮብ መጽሐፍ በጣም በጣም በቃ አንዳንዴ ለማጥናት በጣም የሚከብደኝ መጽሐፍ ነው። ምክንያቱም በኢዮብ ላይ የደረሰውን መከራ አስብና እንደው በእኔ ህይወት ይሄ ነገር ቢሆን እንዴት ነው react የማደርገው ብዬ እንደው አንዳንዴ የመፍራት ነገርም አለ። ምክንያቱም ኢዮብን ስንመለከት በጣም በጣም ሀብታም፣ በጣም ባለጸጋ፣ በጣም ደግሞ እግዚአብሔርን የሚፈራና ጻድቅ ብሎ እግዚአብሔርም የመሰከረለት ሰው ነው። እና በእርሱ ህይወት ግን የሆነውን ነገር ስንመለከት በጣም በጣም ከባድ ነገር ነው። ማለት personally በራሱ ሰውነት ላይ የሆነው ቁስል፣ የወጣበት ትልቅ በሽታ አለ። ቤተሰቡን በሙሉ አጥቷል። ልጆቹን በሙሉ አጥቷል። ሀብት ንብረቱን በሙሉ ደግሞ አጥቷል። እና ኢዮብ እንደዛ አይነት ሰው እንደሆነ ሆኖ መጽሐፈ ኢዮብ ላይ እናነባለን። ግን በኋላ በመጨረሻው ላይ ኢዮብ የተናገረው ምንድን ነው? ስለ እግዚአብሔር ሲናገር መስማትንስ ሰምቼ ነበር፣ አሁን ግን ዓይኔ አየችህ ነው ያለው። ማለት ኢዮብ ያለው ምንድን ነው? ይሄ መከራው የደረሰበት መከራ፣ የደረሰበት ይሄ ትልቅ economical crisis፣ ትልቅ የጤና መቃወስ፣ ይሄ ሁሉ ግን ምን አደረገኝ አለ? የበለጠ እግዚአብሔርን እንዳይ አደረገኝ፣ የበለጠ እግዚአብሔርን እንዳውቀው አደረገኝ። እና ይሄ መስማትን ሰምቼ ነበር፣ በፊት በመስማት ደረጃ ነበር የማውቅህ፣ አሁን ግን ዓይኔ አይቶሃል ይላል። እና ልክ እኔ 2020 በዚህ አይነት ማዕበል ውስጥ ካለፍን 2021ን የእግዚአብሔርን ቃል ወደ እርሱ በመምጣት፣ ቃሉ በመስማት፣ ቃሉን በመፈጸም እና እግዚአብሔር ደግሞ እርሱ sovereign የሆነ አምላክ እንደሆነ፣ የፈቀደው ማድረግ እንደሚችል፣ ኢዮብም እንደተናገረ ምንድን ነው? ሁሉን ታደርግ ዘንድ ቻይ እንደሆንክ፣ ሀሳብም ሊከለከል ዘንድ ከቶ እንደማይቻል አወቅሁ ነው ያለው። ማለት ምንድን ነው? የእግዚአብሔር ሀሳብ እኛ እንዲና እንዲያ ብለን ልናስለውጠው አንችልም። እኛ ልናስቀይረው አንችልም። እርሱ ሁሉን ቻይ ነው። እርሱ የፈቀደውና የወደደውን ማድረግ የሚችል አምላክ ነው። ስለዚህ እግዚአብሔርን እርሱ የፈቀደውና የወደደውን ማድረግ የሚችል አምላክ እንደሆነ በማመንና በማወቅ፣ በእኛ ላይ personally ወይም በቤታችን በደረሰው ነገር እንደማይለካ በማወቅ፣ ከሁሉም የሚበልጠው ግን እኛ ደግሞ ወደ ክርስቶስ በመምጣት ቃሉ በመስማት ቃሉን በመፈጸም የመሰረታችንን ቤታችንን ልክ በአለት ላይ እንደተመሰረተችው ቤት መስርተን እንድንኖርበት ይሄን ነው ስለ 2021 እኔ ያው በዚህ አይነት መጠበቅ አለብን ብዬ አስባለሁ።
አሜን አሜን። ወንድሜ ዶክተር መስፍን እግዚአብሔር ይባርክ። ጌታ የተመሰገነ ይሁን ስለመጣልን ቃል ማለት ነው። እግዚአብሔር የተባረከ ይሁን። በዚህ ቦታ ላይ አሁን ወንድሜ መስፍን እንዳነሳው ጌታ ኢየሱስ ክርስቶስ ወጀብ የለም፣ ከዚህ በኋላ ዝናብ የለም፣ ጎርፍ የለም የሚል ትምህርት አልሰጠም እና ይሄ እንዲያውም በጣም ትክክለኛ የሆነ መሰረት የምንይዝበት የእግዚአብሔር ቃል ነው ያመጣው። ጌታ የሰጣችሁ ተስፋ መሰረታችሁን አስተካክሉ፣ የምትመሰረቱበትን ነገር በአለት ላይ እንዲሆን ነው የመከራቸው ማለት ነው። እና ከዚህ ዘመን በኋላ መቼስ ከቃሉ ጋር እንዳንጣላ የተሻለ ዘመን ይመጣል አይልም ቃሉ። የመጨረሻው ዘመን እንዲያውም እየጨመረ ነው የሚሄደው። ምክንያቱም ተስፋ ያላት ቤተክርስቲያን ብቻ ናት ወደ ተሻለ ክብር የምትቀየረው እንጂ በዓለም ላይ አይመጣም የሚል ነገር የለም ከዚህ በኋላ ማለት ነው። የጦርነት ድምፅ፣ የረሃብ ድምፅ፣ የበሽታ ድምፅ፣ ብዙ ድምፅ እንደምንሰማ ነው ጌታ በወንጌሉ እያስተማረው። ግን እዛ ላይ ትኩረት ከማድረግ ይልቅ በምን ላይ ነው የተመሰረትነው? በቃሉ ላይ የተመሰረተ ህይወት አለን ወይ? መሰረታችን አለት ላይ ነው ወይ? የሚመጣው ነፋስ የሚመጣው ጎርፍ አያናውጠኝም ወይ የሚል ነገር ላይ ነው አንድ አማኝ ራሱን ማዘጋጀት ያለበት። ስለዚህ በአጉል ተስፋ መኖር የለብንም። አሁን እዚህ ላይ ዛሬ ጠዋት ተሰብስበን ከዚህ በኋላ ሰላም ነው የሚል ወሬ ብናሰማ ቃሉ ይፈርድብናል። በእውነት ከዚህ በኋላ የሚነካችሁ ነገር የለም፣ ምንም ነገር አይነካ፣ አይዟችሁ የሚል ባዶ ተስፋ መስጠት ራሱ ኃጢአት ነው። ግን ሁሉ ነገር ይመጣል። ምክንያቱም የተጻፈ ሁሉ የእግዚአብሔርን ፈቃድ ሊያስፈጽም የማይመጣ ነገር የለም።
አማኝ ግን መመስረት መጽናት ያለበት መሰረቱ ክርስቶስ በሆነው ቃል ላይ more ህይወታችንን በዛ ተገጥግጦ እንዲሰራ ልባችንን ማንነታችንን ready ማድረግ አለብን። መሰረታችን ክርስቶስ ስለሆነ በዛ ላይ ነው ልንመሰረት የሚገባው እና በጣም ትልቅ ነገር ነው። ለ2021 ምን አይነት expectation ሊኖረን ይገባል ለሚለው ወጀቡ ይቆማል ሳይሆን ወጀቡ ይጨምራል፣ እኛም እንጨምር ደግሞ በቃ እኛም በቃሉ ህይወታችን ይጨምር፣ በክርስቶስ ያለን እውነት በክርስቶስ ያለን እምነት ይጨምር። እዛ ላይ more ትኩረት አድርገን መስራት አለብን ህይወታችን ላይ ማለት ነው። እግዚአብሔር የተመሰገነ ይሁን። ወንድሜ ልቃል ደግሞ ለአንተ ጊዜ እሰጣለሁ። እግዚአብሔር ይባርክ።
እሺ፣ እግዚአብሔር እናመሰግናለን። በጣም የሚገርም ነገር ነው የተናገራችሁት ሁለታችሁም። ዶክተር መስፍን ያው አራት መሰረታዊ ነገሮችን ነግሮናል። አንደኛው ወደ ጌታ መምጣት እንዳለብን፣ ቃሉ መስማት እንዳለብን፣ መስማት ብቻ ደግሞ ሳይሆን ቃሉ መፈጸም እንዳለብን፣ ከዛ ደግሞ በጣም የወደድኩት ሀሳብ እግዚአብሔር ሉዓላዊ እንደሆነ ማመን ማሰብ፣ sovereign ነው እግዚአብሔር የሚለው እውነት ማለት ነው። ክብርም ያንን ያጠናከርሽው። ብዙም ባልናገር አንድ ሁለት አጭር ሀሳቦችን ለመጨመር ያህል ጥያቄው ደስ ያለኝ ለምንድን ነው እንደ አማኝ ነው የሚለው። እንደ አማኝ 2021ን እንዴት እንጠብቀው ወይንም እንጠብቅ ነው። ሌላ አይነት አጠባበቅ አለ ማለት ነው 2021። እና አሁን እኛ የተጠየቅነው ጥያቄ ምንድን ነው? እንደ አማኝ ስንል ደግሞ የእግዚአብሔርን ሀሳብ እንደሚከተል፣ የእግዚአብሔር ፕሮግራም እንዳለበት ሰው ወይንም በመጽሐፍ ቅዱስ እንደሚያምን ሰው ማለት ነው። እና ከሱ angle ነው እኔ መናገር የምፈልገው። ግን ያው አንዳንድ ጊዜ ደግሞ አዲስ ዓመት ሲመጣ አንዳንድ የሚያስቅ ነገር እናደርጋለን አይደለም? አዲስ ዓመት ሊገባ አካባቢ ይሄ የሞራል ነገር ወይንም ቅድም እንዳልነው ስሜት የተላበሰች ነገር እናደርጋለን። ያው ይቆጠራል፣ ሰዓቱን፣ ደቂቃውን፣ ሰከንዱ ይቆጠር ይቆጠርና 12:00 ሲል ነው ሻማ እናበራለን። ከዛ በኋላ 12:01 ሲል 2021 ገባ። ያቸው የምናውቃት ሰኞ ነች። ምንም የተለወጠ ነገር የለም። ያው የምናውቀው 12 ከሩብ፣ 12 ከ20፣ 12 ከ30 ነው የሚመጣው እንጂ አዲስ 12 ከ20 መጥቶ አያውቅም። መጥቶ አያውቅም። ያቸው የምናውቃት ሰኞ ነው የምትመጣው፣ የምናውቃት ማክሰኞ ነው የምትመጣው፣ የምናውቃት ሮብ ነው የምትመጣው። እና ለዘመናት እንዲህ አድርገናል። ብዙ ሰዎችም እንደዛ አድርገዋል። ውጭ እየጠጡ እየሰከሩ ተቀብለው ያውቃሉ። ሲነቁ ግን ራሳቸውን አሟቸው ነው የሚነቁት። ሲያስቡ የሚያስቡት ግን 2021 ብለው ነው የሚያስቡት። ዜሮ ነች ወደ አንድ የተቀየረችው አይደለም። ማን ሰው ግን አልተቀየረም። ሰው ይልቃል እንደ ድሮ፣ አለባበሱ እንደ ድሮ ነው። አመለካከቱ እንደ ድሮ ነው። ከሰው ጋር ያለው relationship እንደ ድሮ ነው። አገልግሎቱ እንደ ድሮ ነው። የ life status ኡ እንደ ድሮ ነው። ምኑ ጋር ነው አዲሱ ዓመት? ምኑ ጋር ነው አዲስ ዓመት የገባው? አዲሱ ዓመት የምንለው ነገር እሱ ነው መቀየር ያለበት ወይንስ ይሄ ይልቃል ነው መቀየር ያለበት? ጉዳዩ ከቁጥር ነው ወይንስ ጉዳዩ ከሰው ነው? ጉዳዩ ከቁጥር 0 1 ከመሆኗ ጋር ነው ወይንስ ጉዳዩ የአስተሳሰብ ጉዳይ ነው? አስተሳሰብን የመቀየር ጉዳይ ነው። ሰውን የመቀየር ጉዳይ ነው። ስለዚህ እንደ አማኝ አሁን የኔን ንገረኝ ብትይ እኔ 2021 አስጨንቆኝ አያውቅም። አስቤውም አላውቅም። 2021ን አይደለም፣ እውነት ለመናገር ሰዎች እንደሚያደርጉት ተመሳስዬ አንዳንድ ነገር ላደርግ እችላለሁኝ፣ ግን የልቤ የራሴ እምነት ሊኖረኝ ይችላል እያደረግኩኝ ማለት ነው እነሱ የሚያደርጉትን፣ ምክንያቱም አይከፋኝም፣ ለምን ጓደኞቼን አጣለሁኝ በሚል ማለት ነው። ስለዚህ 2021 አስጨንቆኝ አያውቅም፣ 2020ም አስጨንቆኝ አያውቅም። እንደው እንዴት እሆናለሁ እኔ 2020 መልካም ይሆን ክፉ ብዬ አስቤ አላውቅም። በእውነት ስለ 2021 ለሰከንድ ተጨንቄ አላውቅም። ለምንድን ነው ተጨንቄ የማላውቀው? ጉዳዬ የኔ ጉዳይ የተያያዘው ከጠራኝ ከእግዚአብሔር ጋር ነው እንጂ ከማላውቀው 2021 ከሚባል ቁጥር ጋር አይደለም። By the way, it's number። 2021 እኮ it's number እንጂ 2021 የሚል የተጻፈበት ሰኞ አይመጣም ሲመጣ አይደለም። 2022 ደግሞ የተጻፈበት ሌላ ማክሰኞ አይመጣልንም። የምናውቀው ቀን ነው የሚመጣው፣ ጊዜ ነው። ማታ ቀን ማታ ቀን እየሆነ የሚመጣው እንጂ ምንም የሚለወጥ ነገር የለም። ስለዚህ እኔ አሳስቦኝ አያውቅም እንደ አማኝ ስለተጠየቅኩኝ ማለት ነው። እኔ የሚያሳስበኝ ካሳሰበኝም የሚያሳስበኝ ነገር ምንድን ነው? የእግዚአብሔር ፕሮግራም ውስጥ ነኝ ወይ የሚለው ነው የሚያሳስበኝ። 2021 ከፈለገ ጭራቅ መስሎ ይምጣ። አሁን 2020 ውስጥ ካሳለፍነው ኮቪድ 19 ቅድም ብየዋለሁ በተደጋጋሚ፣ ኮቪድ 99ን ይዞ ይምጣ 2021 ከፈለገ፣ እሱ አይደለም የሚያስጨንቀኝ። ኮቪድ 99 መጥቶ የእኔ ጭንቀቴ እግዚአብሔር ፕሮግራም ውስጥ ነኝ ወይ አሁንስ? እሱ ነው ሊያስጨንቀኝ የሚገባው። እሱ ነው ሊያሳስበኝ የሚገባው። ምክንያቱም የኔ most important የሆነው የህይወቴ core የተያያዘው ከእግዚአብሔር ዓላማ ጋር ነው እንጂ ሻማ አብርቼ ከምቀይራት ዜሮ ጋር አይደለም። ስለዚህ መጨነቅ ያለብን በእግዚአብሔር ፕሮግራም ውስጥ ስለመሆናችን ነው። ብጨነቅም እንኳን መጨነቅ አለብኝ ብዬ የማስበው now ብዬ ለማስበው ለአሁን ነው። አሁን ነው መጨነቅ ያለብኝ። ምክንያቱም አሁን የምሆነው ነገር ተደማምሮ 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 ነው የነገን ይልቃልን የሚያመጣው። የነገ ዶክተር መስፍን የሚወጣው አሁን በሚወስደው ውሳኔ ነው። የአሁን decision ኣችን፣ አሁን pass የምናደርገው decision፣ አሁን ያለን አመለካከት፣ አሁን ያለን ከነገሮች ጋር ያለን መስተጋበር፣ ከሰዎች ጋር ያለን relationship፣ እነዚህ በሙሉ ነው ተጣምረው በአንድ ላይ የነገውን ይልቃልን ያመጡታል እንጂ 2021 የሚባል አመት ይልቃልን አይወልደውም። ይልቃል የሚወለደው አሁን ከአሁን ውስጥ ነው ይልቃል የሚወለደው። እህት ክብር የምትወለደው ከአሁን ውስጥ ነው የምንወለደው ሁላችንም። ምክንያቱም አንዳንድ ጊዜ እንደዚህ አይነት አስተሳሰብ በተለይ በእኛ በፕሮቴስታንቱ community መካከል አሁንን እንድንረሳው አድርጎናል። ስለ አሁን ብዙ ሰው አይጨንቀውም። ጭንቀት ምንድን ነው ተብለን ብንጠየቅ መጪው ዘመን፣ የሚያሳስባችሁ ምንድን ነው ተብለን ብንጠየቅ ነገ። ስለዚህ ነው ብዙ ትንቢቶቻችንም አሁናችንን ሳይሆን address የሚያደርጉት ነጋችንን ነው address የሚያደርጉት። ምክንያቱም ለነገ እንደምንጓጓ ያውቃሉ ሰዎች። I don't care about tomorrow፣ እውነት ለመናገር እንደ አማኝ ስለተባለ ማለት I don't care about future። ምክንያቱም ይሄ future ብለን የምናስበው ነገር ራሱ እኮ exist እንኳን ላያደርጉልህ ይችላል። ማን ወንድ ነው እስቲ ለእኔ አሁን ዛሬ እሑድ ነው አይደለ? እስቲ ማን ወንድ ነው ሰኞን የሚያሳየኝ አይደለም? እንደው ስለለመድ ነው ሰኞ የሚባል ነገር እንዳለ እናስባለን እንጂ እኮ ሰኞ የሚባል ታሪክ የለም። ያለው አንድ ነገር ብቻ ነው፣ አሁን ነው ያለው። አሁን ነው ያለው። ስለዚህ ነው አንድ ራሽያዊ ጸሐፊ በጣም በብዙዎች ዘንድ የታወቀ እንደ አሳ በባህር እንደ ሰው በምድር የሚል መጽሐፍ የጻፈ ሰው ነው፣ ሊዮ ቶልስቶይ የሚባል ማለት ነው። እንደምታውቁት እርግጠኛ ነኝ። እና አንድ ጊዜ ምን ብሎ ተናገረ ተብሎ ይነገርለታል፣ እስካሁን ይነገርለታል። "The most important time in life is now" ብሎ ተናገረ። The most important time is now። እንግዲህ the most important time የሆነውን now ን፣ አሁንን እሱ ላይ እንደፈለግኩኝ እየኖርኩኝ ስለ 2021 ነው የሚጨንቀኝ። This is not good። ይሄ ጊዜን እንደ አማኝ የማየት ጊዜ አይደለም። እንደ አማኝ ጊዜን እንደ አማኝ የምናይ ከሆነ ስለ አሁን ነው ሊጨንቀን የሚገባው አይደለም። ምክንያቱም ወደድኩም ጠላሁም በ2022 እንግዲህ ይመጣል ብለን ነው የምናስበው አይደለም? በለመድነው common sense ማለት ነው። በ2022 የሚመጣው እኔ የ triangle ቅርጽ ያለው እኔ ከሆንኩኝ የ triangle ቅርጽ ያስያዘኝ አሁን የወሰንኩት ውሳኔ ነው። አሁን የምኖረው ኑሮ ነው። አሁን ያለኝ መስተጋበር ነው። አሁን ስለ ነገሮች ያለኝ idea እና concept ነው በ2022 triangle ቅርጽ የሚያሰጠኝ። በ2022 circle ቅርጽ እንዲኖረኝ ከፈለግኩኝ circle ቅርጽ የሚያሰጠኝን ውሳኔና ኑሮ አሁን ነው የምኖረው። ጊዜው ምንም አያደርገን። የሚገርመው ምንም effect አያመጣም በህይወታችን ላይ ጊዜው። እንደውም ካስፈለገ እኛንን ጊዜውን እንኳን ማዘዝና መቀመር ያለብን ብዬ ነው የማስበው። ምክንያቱም እኛ የምንኖረውና የምናስተላልፈው ውሳኔ ነው ነገሮችን አቅጣጫ የሚያሰጣቸው እንጂ 2021 direct አያደርግም situation። ሁለት ነገር ነው የተናገርኩት። አንደኛ እንደ አማኝ ከተባልኩኝ እኔ 2021 የሚባል ነገር አይደንቀኝም። ምክንያቱም ላይኖር ሁሉ ስለሚችል ለእኔ በእውነተኛ sense real ነው ብዬ የማስበው አሁንን ነው። በቃ ምክንያቱም አሁን በተለምዶ past የምንለው ነገር እሱ ራሱ የለም። Experience ኡ ልምምዱ ነው ያለን እንጂ እኮ ትዝታው memory ነው ያለን እንጂ እኮ 2020 የሚባል ያለፈ ጊዜ የለም። Memory ው ግን አለ፣ እዚህ ውስጥ ጠባሳው አለ፣ ደስታው አለ። አየሽ? እና ቢኖር እንኳ rewind አናደርገውም። ማንም ሰው rewind አያደርገውም። 2020 it's already past። 2021ን ማንም ሰው predict አያደርገውም።
ስለዚህ እንግዲህ ተጣብቀን ያለነው አሁን በ common ኛ sense ኡ ነው የምናወራውና ተጣብቀን ያለነው በ past ና በ future ኡ ነው ማለት ነው። Past ኡን rewind አናደርገውም፣ መልሰን ጎትተን አናመጣውም። Future ኡን ደግሞ predict አናደርገውም፣ never። ስለዚህ the most important time እውነትም ሊዮ ቶልስቶይ እንዳለው past ኡም አይደለም future ኡም አይደለም፣ now ነው the most important time። አሁን ምን እያደረግኩኝ ነው? በአብዛኛው በእኛ community ዘንድ we don't care about now። ብዙ ነገር መሆን እንፈልጋለን። እንደው ትንቢት እንኳን መጣለን ብለን ብናስብ ማለት ነው። በ2021 እንዲህ አደርግልሃለሁ ብለዋል ጌታ የሚል ትንቢት ለአንድ ሰው ቢመጣለት ለዛ ትንቢት ራሱን አሁን አያመቻቸውም። ልክ ከሰማይ መጥቶ ጥልቅ የሚልብን ነው የሚመስለን የተነገረው ትንቢት። ከመጣልን እንኳን ራሳችንን እንደ fertile ground ማመቻቸት መቻል አለብን። መቼ ነው የምናመቻቸው? 2021 እና 2022 ሲመጣ አይደለም፣ now፣ አሁን ነው። Even የመዳንም ቀን እኮ የተነገረን እኮ መቼ ነው ተብሎ ነው? አሁን ነው። Now, now ነው የተባለው አሁን። ስለዚህ ይህንን የመርሳት tendency አያለውም። ብዙ ሰው ስለ now፣ ስለ አሁን care የለንም። ስለ ነገ ስለ ተነገ ወዲያ ነው። ስለዚህ ነው ሰብስበን ብናስቀምጥ፣ account ውስጥ ብናስገባ፣ በሚስጥር ኪሳችን ብንቋጥር፣ ብንሰስት፣ ብንቆጥብ ለመቼ ነው? ሁልጊዜ ለነገና ለተነገ ወዲያ ነው። How about now? እንዴት አሁን እንዴት ነን የሚለው ጥያቄ መመለስ መቻል አለበት። እግረ መንገዴን በኋላ ምናልባት ልናነሳው እንችል ይሆናል። እግረ መንገዴንም ያንን ያህል በመሪ ጥቅስ ላይ መደገፍ የለብንም። ምክንያቱም መሪ ጥቅስ ይሰጠንና ያንን ይዘን በቃ እንጠብቃለን የሆነ ነገር እንደዚህ እያስተያየን መጣ አልመጣም። እንደሱ አይደለም እኛ የምንኖረው አይደለም። እኛ እንደሱ አይደለም የምንኖረው። የእግዚአብሔር ቃል ምንድን ነው የሚለው? መሰረታዊ ቃል አለ አይደል? ሮሜ 8:28 ላይ እግዚአብሔርን ለሚወዱት ደግሞ according to his plan፣ እንደ ሀሳቡ ለተጠሩት ለነሱ፣ ለማንም ለመንገደኛው ሁሉ አይደለም እኮ አይደለም፣ ለመንገደኛው ሁሉ ሳይሆን to those who are called according to God's plan፣ እንደ ሀሳቡ ለተጠሩት ለእነርሱ ነገር ሁሉ ለበጎ እንዲደረግ እናውቃለን። ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸው የልጁን መልክ እንዲመስሉ ደግሞ አስቀድሞ ምን ብሏል ነው የሚለው? ወስኗል። He already made the decision። ስለዚህ የምንኖረው 2021 ምን ይዞ ይመጣል በሚል ምትሃታዊ አመለካከት አይደለም የምንኖረው፣ በአስማት አይደለም የምንኖረው። እኛ ተቆርጦ ባለቀ የእግዚአብሔር ውሳኔ ነው የምንኖረው። ያ ውሳኔ ምንድን ነው? ምንም ይምጣ ምንም ነገር ሁሉ ለእኛ ለበጎ እንዲደረግ ነው የምናውቀው። ያ በጎ ነገር ደግሞ ምንድን ነው? እግዚአብሔር አስቀድሞ የልጁን መልክ እንድንመስል ምን ብሎታል? ወስኗል። ስለዚህ በተወሰነ ምንነት ነው የምንኖረው። ስጋት ሊገባን አይገባም። እግዚአብሔር እኮ ስለኛ እርግጠኛ ነው። የልጁን መልክ እንደምንመስል እግዚአብሔር ምንድን ነው እርግጠኛ፣ እኛ ነን የምንጠራጠረው። 2021ስ ደግሞ እንደው ምን ይዞ የመጣ ታህሳስ መጣ አይደል? አገር ቤት እኮ እናቶች እንደዛ ይሉ ነበር አይደል? ኧረ ይሄ ንፋስ ነገር አለው ይላሉ አይደል? ኃይለኛ ንፋስ ሲመጣ የሆነ ብቻ ነገር ይሞክራሉ። የሰማዩን መልክ አይታችሁ እንዳለው ጌታ ማለት ነው። እና እንደሱ አይደለም እኛ የምንኖረው። እኛ የምንኖረው እግዚአብሔር በወሰነው ውሳኔ ነው የምንኖረው። እኛን የሚያኖረን አመታቶች አይደሉም የሚያኖረው። 2018፣ 19፣ 20 who cares? የእግዚአብሔር ፈቃድ የሚባለው ነገር ላይ ጸንተን ማረፍ አለብን። መጨረሻ ላይ በጨረፍታ አንድ ተናግሬ የምጨርሰው ምንድን ነው? ስለዚህ 2021ን እንደ አማኝ ደግሞ ሌላ ማየት ያለብን ምንድን ነው? መንፈስ ቅዱስ እንደተሞላ ሰው ማሰብና ማየት መቻል አለብን። ጊዜ አይደለም external ነገር አንጠብቅ። ይህንን በቃ ማለት በፍቅርም በትህትናም ነው የምናገረው። External ነገር ከውጭ ሰዎች በይላል የሰራዊት ጌታ እግዚአብሔር phrase አንጠልጥለው የሚነግሩንን ነገር አንጠብቅ። እኛ we are filled by the Holy Spirit። ጌታ ኢየሱስ ክርስቶስ ለደቀ መዛሙርቱ የሚገርም ነገር ተናገራቸው። ከወንጌል አገልግሎት የተነሳ ስለ እኔ ይላቸዋል አይደለም፣ በሸንጎ አሳልፈው ይሰጧችኋል። የዛን ጊዜ መሪ ጥቅሳችሁን ላጥ እያደረጋችሁ አንብቡላቸው አይደለም ያለው አይደለም። መንፈስ ቅዱስ የምትናገሩትን ይሰጣቸዋል። Right away። እነዚህ ሰዎች መሪ ጥቅስ ይዘው አይደለም የሚሄዱት፣ Holy Spirit ግን አለ። እንዴት ነው እንደዚህ ማሰብ የማልችለው እኔ? እንዴት ነው የክርስቶስ አካል እንደዚህ ማሰብ የማንችለው? ለምንድን ነው? ማለት Holy Spirit እዚህ ጋር የለም። ገና በቃ በአመት መጨረሻ ላይ በሚሰጠኝ ጥቅስ ነው የምኖረው።
የተሞላሁት መንፈስ የሚመራ መንፈስ አይደለም፣ የሚናገር መንፈስ አይደለም፣ አቅጣጫ የሚያሳይ መንፈስ አይደለም፣ no የሚል መንፈስ አይደለም፣ yes የሚልስ መንፈስ አይደለም። How much do we trust this spirit? How much do we rely on him? ያ ነው ጥያቄ። አየሽ፣ መንፈስ ቅዱስ ላይ ከመደገፍ ይልቅ መሪ ጥቅስ ላይ መደገፍ ይቀናኛል። የተሞላሁት መንፈስ ቅዱስ ላይ ራሴን ከመጣል ይልቅ ሰዎች ቅድም እንዳልኩት የሰራዊት ጌታ እግዚአብሔር እንዲህ ይላል ብለው በሚነግሩን ነገር ላይ ሁሉ ነገራችንን እሱ ላይ እንጥለዋለን። ከዛ በኋላ ነገሩ ሲበላሽ ከሰውየውም ጋር እንጣላለን፣ ከእግዚአብሔርም ጋር እንጣላለን። ለማንም አንተርፍም፣ ለእኛም አንሆን። ብዙ ሰዎች እንደዛ እኮ ከክርስቶስ community ውስጥ እኮ ሄደዋል፣ በእንደዚህ አይነት ስሜት ባማከለ አካሄድ ማለት ነው። ስለዚህ እነዚህ ነገሮችን ማስተዋል የግድ አለብን። መጨረሻ ላይ ዶክተር መስፍን የተናገራት ደስ ስላለችኝ አንድ ሀሳብ ልናገርባት እሷ ላይ። እግዚአብሔር sovereign ነው ብሎናል ዶክተር መስፍን። በጣም የሚገርም ሀሳብ ነው፣ እውነት ነው። ይሄንን እያመንን ነው ወይ የምንኖር? የእግዚአብሔርን ሉዓላዊነት፣ በዚህ የእግዚአብሔር ሉዓላዊነት ጃንጥላ ስር ነው ወይ የምንኖረው? Imagine፣ የእግዚአብሔር ሉዓላዊነት ስር ገብተን ምንድን ነው የሚያሰጋን? ምንድን ነው የሚያስፈራን? ምክንያቱም በቃ እግዚአብሔር ሉዓላዊ ነው። በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ስር ብሎ ምንድን ነው ያለው? ያድራል። ስሜታዊ ሆኜ አይደለም፣ ግን ሃሌሉያ ብል አትቀየሙኝ። ሃሌሉያ። ሁሉን በሚችል አምላክ ጥላ ውስጥ ያድራል። እንደዚህ ነው እንድናየው የሚያስፈልገን። ይሄ መጣ የሚባለው ካለ ነው አሁን የምንለው መጣ የሚባለው ለእኔ ያለው አሁን ነው። አሁን መጠንቀቅ አለብኝ። አሁን ውሳኔን ማስተካከል አለብኝ። አሁን የምሰራውን ስራ ለመጨረሻ ጊዜ እንደሚሰራው ሰው መስራት መቻል አለብኝ። ለመጨረሻ ጊዜ፣ ሌላ ጊዜ እንደሌለው። እችን ተናግሬ ልጨርስ፣ ነገር አስረዘምኩኝ። I Have a Dream በተሰኘው መጽሐፋቸው ላይ ማርቲን ሉተር ምን ብለው ተናገሩ? ማርቲን ሉተር ኪንግ ስራህ የኒውዮርክን አስፋልት ማጠብ ከሆነ አሉ፣ ከአንተ ቀጥሎ የሚያጥበው ሰውዬ ከአንተ የተሻለ አድርጎ ማጠብ እስከማይችል ድረስ ሙልጭ አድርገህ እጠበው አሉ። I hope ሀሳቡን አግኝታችሁታል። ከአንተ በኋላ የሚያጥበው ሰውዬ የሚያጥበው እስኪያጣ ድረስ ማለት ነው። አንተ ሙልጭ አድርገህ እጠበው አሉ። እውነት ዛሬን መኖር ከቻልን ልክ እንደዚህ ኒውዮርክ አስፋልት አጣቢ ነው ሙልጭ አድርገን የምንኖራት አሁንን ማለት ነው። ለነገ አናስተርፍም። ምክንያቱም ጥሪያችን ለአሁን ነው እና 2021ን እንደዚህ እንየው ለማለት ያህል ነው።
አሜን። ወንድሜ ይልቃል፣ እግዚአብሔር ይባርክህ። በጣም ትልቅ በሆነ ሀሳብ በብዙ ምሳሌ ነው እያስረዳን ያለው። ጌታ ኢየሱስ የተባረከ ይሁን። በጣም ልናስተውል ይገባል። ማስተዋል ነው የሚያስፈልገን። እንደገና ደግሞ የምንሰማውን ነገር፣ የምንሰማውን እውነት ሰምቶ ማለፍ፣ እንደ ሰምቶ እንደማለፍ አይነት ህይወት መኖር የለብንም። የምንሰማውን ነገር ከኛ ጋር እስኪዋሃድና በኑሯችን ላይ influence አድርጎን direct እስከሚያደርገን ድረስ የእውነት ሀሳቦችን በእኛ ውስጥ እንዲቀሩ ማለት ነው። አንዳንዴ እንደዚህ አይነት ውይይቶች ይደረጋሉ። ልባችን ሊቃጠል ይችላል። አዎ እውነት ነው፣ ይሄ ነገር ትክክል ነው ምናምን ልንል እንችላለን። እንደዛ ብለን ሰምተን ከሄድን ግን አይጠቅመንም። የምንሰማውን ነገር ግን የእግዚአብሔርን ፈቃድ ወደ ህይወታችን እስካመጣ ድረስ፣ እግዚአብሔርን እስካከበረ ድረስ፣ ዘመናችንን እንድንዋጅ እስካደረገን ድረስ በልባችን እንዲቀመጥ እንደ principle ም እንድንይዘው ማለት ነው። ብዙ ሰዎች ላይም አሉ፣ ፌስቡክ ላይም አሉ እና ለሁላችንም የሚጠቅምን ነገር ነው እያስቀመጠን ያለ ነው። ምክንያቱም ዘመናችንን መዋጀት አለብን። በከንቱ ተስፋ፣ በከንቱ በስሜታዊ በሆነ ነገር ልናጠፋው አይገባም። ዘመናችን ነገን አናውቀውም። ለዚህ ነው ጌታም ሲያስተምር ስለ ነገ አትጨነቁ፣ በቃ የሚያስጨንቅ አይደለም። ምክንያቱም አሁን ላይ ነው እግዚአብሔር ጌታ ይመጣል ብለን የምንጠብቅ ሰዎች ስለሆነ ዛሬ ጌታ ከመጣ በዚህ ክብር እንዲወስደን፣ ፈቃዱን እያወራን ፈቃዱን እየኖረን እንዲወስደን፣ በፈቃዱ ደስተኞች ሆነን እንድንኖር የእግዚአብሔር ሀሳብ ነው። እንዲያውም በብዙ አማኞች ውስጥ ደስታ የሌለው ለምንድን ነው ቢባል ነገራችን ሁሉ ከነገ ጋር የተገናኘ ነው። ነገ እንዲህ ሳገኝ ደስተኛ ሆናለሁ፣ ነገ እንዲህ ሲመጣልኝ በጌታ አርፋለሁ፣ ነገ እንዲህ ሲሆንልኝ ጌታን አገለግላለሁ፣ ነገ እንዲህ ሲሆንልኝ እንዲህ እሆናለሁ ብለን ሁሉ ነገራችን ያለው ነገ ላይ ነው። ግን ያ መሆን የለበትም። አማኝ የሚባል እኮ ስም የተሰጠን የእምነት ሰዎች ስለሆነ ነው። እምነት ማለት ደግሞ ነገ ሳይሆን አሁን ሆነን የነገውን ነገር የምንጨብጥ፣ የምናስብ፣ የምንይዝ ማለት ነው። ስለዚህ ልናስተውል ይገባል። ሐዋርያው ጳውሎስ ለኤፌሶን ቅዱሳን በተናገራቸው ቃል ውስጥ ምዕራፍ 5 ላይ ምን ይላል? ቁጥር 15 ላይ እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቁ፣ ቀኖቹ ክፉዎች ናቸውና ዘመኑን ዋጁ ብሎ ስለዚህ ይላል የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ ብሎ መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ ብሎ ይናገራል። ስለዚህ አንዱ ወንድሜ ይልቃል ያነሳው ነገር ምንድን ነው? መንፈስ ቅዱስ lead እንዲያደርገው የሚፈልግ ልብ ነው ከኛ መገኘት ያለበት። መንፈስ ቅዱስ አሁን ምን ይላል? መንፈስ ቅዱስ ወዴት ምን ያመለክተናል? ምን ያስተምረናል? ምን ያሳየናል? ጌታ እኮ በመጨረሻ እኔ በጣም የሚገርመኝ ዮሐንስ ወንጌል ምዕራፍ 13፣ 14፣ 15፣ 16 እስከ 17 እስከ ጸለየበት ጸሎት ድረስ ያሉትን chapter ኦች ብናይ ጌታ ኢየሱስ ክርስቶስ ለደቀ መዛሙርቱ የመጨረሻ ማጽናናት የሰጣቸው ይመጣል፣ በቃ መንፈስ ቅዱስ ይመጣል፣ እሱ በመጣ ጊዜ ይህንና ያንን ያደርጋል። የመጨረሻ የመጽናናትን ቃል ያገኙት ከመታወክ ህይወትም እንዲወጡ ጌታ ኢየሱስ የሰጣቸው ነገር ምንድን ነው? መንፈስ ቅዱስ ወደ እናንተ ይመጣል። እሱ lead ያደርጋችኋል፣ በእኔ ያለውን ያስታውሳችኋል፣ ይመክራችኋል። እኔና አባቴ በእናንተ ውስጥ ሆነን መኖሪያ እንሆናለን ብሎ more ቅዱሳን ደቀ መዛሙርቶቹ በመንፈስ ቅዱስ ላይ depend እንዲሆኑ፣ መንፈስ ቅዱስን የራሳቸው አድርገው መመሪያቸው መኖሪያቸው እንዲያደርጉ ነው ሲያስተምራቸው የነበረው። እኛ አዲስ ኪዳን ቅዱሳን፣ የአዲስ ኪዳን አማኞች ነን። ምን ያህል የመንፈስ ቅዱስን ምሪት በህይወታችን አለ? በእውነት መኖሪያቸው እግዚአብሔር እንደሆነ ሰዎች ነው የምንኖረው? ውጫዊ የሆነ ነገር ነው influence የሚያደርገን። አዲስ ዓመት ሲባል በቃ ያሉ ceremony ዎች አይደለም እኛን የበራት ብሩህ ተስፋ ሊያሳዩን የሚችሉት ውጫዊ የሆኑ ስርዓቶች አይደሉም። ሻማ ማብራትና ማጥፋት አይደሉም። ያቺ midnight ላይ የምንጯጯሃቸው ነገሮች አይደሉም። ተስፋችንን እኛን የሚያድሱ፣ ተስፋችንን ሊመሩን የሚፈልጉ እንሱማ ያቺ night ላይ ሁሉ ነገር ያበቃል፣ ይጠፋል። እኛ የአዲስ ኪዳን አማኞች ነን፣ ደቀ መዛሙርት ነን፣ የክርስቶስ ኢየሱስ ደቀ መዛሙርት ነን። Lead የምንሆን የምንመራው በመንፈስ ቅዱስ ነው። ስለዚህ መንፈስ ቅዱስ በእኛ ውስጥ እስካለ ድረስ መንፈስ ቅዱስ ይመራናል። ያ የመንፈስ ድምፅ ነው destiny ያችንን ሊያሳየን የሚገባው። ዘመንን እንድንዋጅ የሚያደርገን መንፈስ ቅዱስ ነው። መንፈስ እየሞላብን የጌታን ፈቃድ እያወቅን እንደ እግዚአብሔር ፈቃድ እንድንሄድ የሚያደርገን። ስለዚህ ዘመናችንን በዛ አይነት መልክ ነው መዋጀት ያለብን እንጂ ያም መጥቶ እንዲህ ትሆናለህ፣ ይሄም መጥቶ እንዲህ ትሆናለህ። ድምፁ እኮ አንድ አይነት ቢሆን ጥሩ ነው። ስንት እግዚአብሔር እንዳለ ሁሉ እስክንጠራጠር ድረስ በእያንዳንዱ የሚመጣው ነገር የተለያየ ነው። እግዚአብሔር እንዴት ብዙ አይደል? እግዚአብሔር አንድ ነው። ከመጣ እኮ መምጣት ያለበት አንድ አይነት ድምፅ ነው። ግን ይሄ መጥቶ እንዲህ ትሆናለህ ሲለን፣ ያ መጥቶ እንዲህ ትሆናለህ፣ በመሀል ቅዱሳን confusion ውስጥ ይገባል። Confuse ይሆናል። የቱን ይስማ፣ የቱንስ ያዳምጥ? ስለዚህ መመራት ያለብን በውስጣችን ባለው በመንፈስ ቅዱስ ድምፅ ነው። ዘመናችንን መዋጀት ከፈለግን በዛ መንፈስ ልንሄድ ይገባል። ስለ ነገ መጨነቅ አይገባንም። በልዑል መጠጊያ የሚኖር ሰው ነኝ ካልን፣ እግዚአብሔር መኖሪያችን ነው ካልን፣ እንዴት ብለን ነው የምናስበው? እንዴት ብለን ነው የምንጨነቀው? እንደ ሰው ፕላን ሊኖረን ይችላል። እግዚአብሔር ለተናገረን ቃል ልንጸልይ እንችላለን፣ ልንዘጋጅ እንችላለን። ብዙ እግዚአብሔር በህይወታችን ላስቀመጠው ሸክም ልንሰራቸው የምንችላቸው ነገሮች አሉ። ነገር ግን ከዛ ባለፈ በብዙ መታወክ፣ በብዙ አይነት ነገር ውስጥ መግባት ግን አንዱ ለቅዱሳን ትክክል ያልሆነ ነገር ነው። አእምሯችን ደግሞ በውጭ እንዳሉት ሰዎች በስሜት የሚነዳ፣ በስሜት ከፍ የሚልና ዝቅ የሚል መሆን የለበትም የሚለውን ወንድሞቼ ያው ከተናገሩት highlight አድርገን እንድንይዘው፣ በልባችን እንድናስበው፣ ስፍራ እንድንሰጠው ብዬ ነው አንዳንድ ሀሳቦችን የደጋገምኩት። ጌታ ኢየሱስ የተባረከ ይሁን። አሁን ወደ ሶስተኛው ሀሳብ እንሄዳለን። የሶስተኛው ሀሳብ ለእግዚአብሔር አዲስ ዓመት አለው ወይ የሚል ነው። ይህንንም ሀሳብ የማነሳው በአእምሯችን መንፈስ መታደስ መለወጥ አለብን።
በአእምሯችን መንፈስ መለወጥ መታደስ አለብን። እንደ ውጪ እንዳሉ ሰዎች ልናስብ አይገባም። የእግዚአብሔር ቃል፣ የእግዚአብሔር መንግስት፣ የእግዚአብሔር ሀሳብ ምንድን ነው? ለእግዚአብሔር እኛስ በሰው calendar ውስጥ ስንኖር ደግሞ እንደ ሰው ያንን ነገር እንዴት ነው understand እያደረግን መሄድ ያለብንም ያለውን እያየን ነው። እስኪ በእግዚአብሔር ዓለም ውስጥ ስላለው ነገር ወይ ደግሞ በእግዚአብሔር መንግስት ውስጥ ስላለው ነገር እንሄዳለን። ምክንያቱም ቀን የሚባል ነገር የጀመረው ዘፍጥረት ላይ ነው። ማታም ሆነ ጠዋትም ሆነ እግዚአብሔር አንድ ብሎ ጠራ። ሁለተኛው ቀን ማታም ሆነ ጠዋትም ሆነ እግዚአብሔር ሁለት ብሎ ጠራ የሚለው እግዚአብሔር መጀመሪያ ሰማይና ምድር ፈጠረ የሚለው መጀመሪያ ዘፍጥረት ላይ የሚጀምር ታሪክ ስለሆነ ከዛ በፊትም ስላለው ዓለም፣ አሁን ስላለው ዓለም፣ ደግሞ የሚመጣውንም ዓለም እንደ ቅዱሳን ማየት ስላለብን ይሄን ጥያቄ ያነሳሁት። ወንድሜ ዶክተር መስፍን ለአንተ ጊዜ እሰጣለሁ። ተባረክ።
እንግዲህ ሶስተኛው ጥያቄ ለእግዚአብሔር አዲስ ዓመት አለ ወይ የሚል ነው። ምናልባት በዚህ ላይ ሀሳብ ከመናገሬ በፊት እንደው በአንድ ሁለት ነገር በ2021 እንዴት እንጠብቀው የሚለው ነገር ላይ እንደ ሁለት ነገር ወደ አእምሮዬ ስለመጣ እሱን ልናገር። አንደኛው ሀሳብ በተለይ በዚህ በ2021 እና ከዛም በኋላ ምንድነው ራሳችንንም blame ከሚያደርግ ህይወት እንውጣ የሚል እንትን አለኝ። ይሄ ራስን blame ማድረግ ወይ ደግሞ ራስን መውቀስ፣ ራስን በቃ መንቀፍ፣ ይሄ በጣም አንድ በጣም ህይወትን የሚጎዳ ነገር ነው። ምን ሰማለሁ፣ በተለይ አንዳንድ ይሄ ሐሰተኛ ነቢያት በተለይ ለአንድ ሰውዬ ይጸልዩና ምናልባት ሰውየው ከተፈወሰ ተፈወሰ ነው እንግዲህ ያሉ ነው፣ ካልተፈወሰ ደግሞ ያው አንተ ስላላመንክ ነው የሚባል ነገር አለ እና ስለዚህ ሁሌ blame ኡ ሰውየው ላይ ይሆናል። ስለዚህ ይሄ ነገር እንዲህ አይነት ነገሮች የሰውን ህይወት በጣም ይጎዳሉ። ስለዚህ ምንድነው ይሄ ራሳችንን ሁል ጊዜ በቃ blame ከሚያደርግ ህይወት፣ እኔ እኮ እንዲህ ስለሆንኩ ነው፣ እኔ እንዲያ ስለሆንኩ ነው የሚለውን ነገር ትተን እንደ እግዚአብሔር ቃል ለመኖር ራሳችንን ያው ክርስቶስን ለመምሰል ራሳችንን እያስለመድን ልንኖር ይገባል። ያ እንዳለ ሆኖ ግን ራሳችንን blame ከሚያደርግ ህይወት እንውጣ የሚል እንትን አለኝ። ሁለተኛው ሀሳብ ደግሞ እግዚአብሔርንም እንደው ለምን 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 እያልን ይሄ ከእግዚአብሔር ጋር ከመከራከር ህይወት ከዛም ህይወት እንውጣ የሚል እንትን አለኝ። ምክንያቱም እግዚአብሔርንም ለምን እያልን በጠየቅን ጊዜ ምንድን ነው ያው ቅድም እንዳልነው የእግዚአብሔርን ሉዓላዊነት፣ የእግዚአብሔርን የእርሱን ሁሉን ቻይነት፣ የፈቀደውን የማድረጉን ነገር በቃ question እያደረግን ነው። ለምን? ስለዚህ እንዲህ ለምን ለምን ጌታ ሆይ ለምን ደረሰብኝ፣ ይሄ ለምን ሆነ፣ ያ ለምን ሆነ እያልን ይሄ ለምን የሚል ከሚልም ህይወት እንውጣ። ምክንያቱም እነዚህ ሁለት ነገሮች ራስንም መውቀስ፣ ራስንም blame ማድረግ፣ ሁለተኛ ደግሞ እግዚአብሔርንም ለምን እያሉ በጣም በእግዚአብሔር ፊት እንዲህ አይነት ነገሮችን ማንሳት ህይወትን በጣም የሚያቀጭጭ፣ በጣም የሚጎዳ እና እግዚአብሔርን እንዳናመሰግንም የሚያደርገን ነገር ስለሆነ ከነዚህ ነገሮች ውስጥ እንውጣ። ምክንያቱም የእግዚአብሔር ቃል የሚመክረን ምንድን ነው? በነገር ሁሉ በጸሎትና በምልጃ ከምስጋና ጋር ልመናችሁን በእግዚአብሔር ዘንድ አስታውቁ እንጂ በአንዳች አትጨነቁ። ያው ልመናችንን በእግዚአብሔር ፊት እናስቀምጣለን፣ እናሳውቃለን። ከዛ በኋላ የሚለው ምንድነው? ጌታ አእምሮንም የሚያልፍ የእግዚአብሔር ሰላም በክርስቶስ ኢየሱስ ሀሳባችሁን ልባችሁን ይጠብቃል ይላል። እና ስለዚህ እንደዛ ካለ ህይወት ውስጥ እግዚአብሔርን ለምን ለምን እያሉ ከሚል ህይወት ውስጥና እኛም ደግሞ ሁሌም ራሳችንን blame ከሚያደርግ ህይወት ውስጥ እንውጣ የሚል ነገር እንዲሁ በ2021 እና ከዛም በኋላ በዛ ህይወት እንኑር የሚለውን ሀሳብ ለመጨመር ነው። ወደ ጥያቄው ስመለስ ጥያቄው የሚለው ለእግዚአብሔር አዲስ ዓመት አለ ወይ የሚል ጥያቄ ነው። እኔ በአጭሩ ለመመለስ እንደው የለም የሚል መልስን ነው የምሰጠው። በአጭሩ በጣም short መልሱ ለእግዚአብሔር አዲስ ዓመት የሚባል የለም የሚል ነገር ነው ያለው። ወይም እኔ የማምነው እንደዛ ነው። ለእግዚአብሔር አዲስ ዓመት የሚባል ነገር የለም። እግዚአብሔር ግን ያው በአመታት በዘመናት መካከል ግን ስራውን ይሰራል። ማለት ይሄ ማለት ያው ዘመን ይሄ አመት እየተጀመረ ወይ ደግሞ መቆጠር እየተጀመረው ቅድም እህታችን እንደተናገረችው ከዘፍጥረት በኋላ ነው ይሄ ዘመን መቆጠር የተጀመረው።
እና ዘመን መቆጠር ከመጀመሩ በፊትም እግዚአብሔር ከዘላለም ጀምሮ እግዚአብሔር ነበረ። ስለዚህ እግዚአብሔር በዘመን አይቆጠርም፣ እግዚአብሔር ዘመንንም አይቆጥርም። ማለት ዘመን አይቆጥርም ስል ምንድነው? እግዚአብሔር ይሄ 2021 ነው፣ 2022 እያለ እግዚአብሔር ዓመታትን አይቆጥርም። ግን በዕንባቆም ምዕራፍ 3 ቁጥር 2 ላይ የሚለው ምንድነው? አንተ በዓመታት መካከል ስራህን ፈጽም፣ በዓመታት መካከልም ትታወቅ፣ ስራ ትታወቅ እያለ ይናገራል የእግዚአብሔር ቃል። ይሄ ማለት እግዚአብሔር ስራውን ይሰራል፣ በዓመታት መካከል ስራውን ይሰራል፣ በዓመታት መካከል ስራውን ይፈጽማል። እና እግዚአብሔር ስራውን እንደዚህ ይሰራል፣ እንደዚህ ይፈጽማል። ነገር ግን እግዚአብሔር አዲስ ዓመት አለው ወይ ደግሞ እግዚአብሔር ይሄን አዲስ ዓመት ነው ብሎ አይቆጥርም። ነገር ግን እንደው ከዚህ ጋር አያይዤ ምንድነው እስቲ እግዚአብሔር ግን አዲስ ብሎ የሚቆጥረው ነገር አለ ወይ የሚለውን ነገር እንዲሁ በዚህ ላይ ልናገር። ምክንያቱም አዲስ ዓመትን ካልቆጠረ እንደው እግዚአብሔር ግን አዲስ የሚለው ነገር አለ ወይ የሚለውን ነገርም አሰብኩኝ። እና ሁለት ነገሮች ናቸው actually በጣም እንትን ብለው የመጡልኝ። አንደኛ በእግዚአብሔር ዘንድ አዲስ ፍጥረት የሚባል አለ እና ይሄ አንደኛው በጣም እንትን ነገር ነው ያየሁት። ምንድነው መጽሐፍ ቅዱስ ማንም በክርስቶስ ቢሆን አዲስ ፍጥረት ነው። ስለዚህ በእግዚአብሔር ዘንድ አዲስ ፍጥረት የሚባል እንዳለ መጽሐፍ ቅዱስ በጣም ይናገራል። አዲስ ዓመት የሚባል ነገር እንዳለ አይናገርም፣ ግን አዲስ ፍጥረት የሚባል እንዳለ ይናገራል። እና ስለዚህ ይሄ ሰው በልጁ በኢየሱስ ክርስቶስ ሲያምን፣ ህይወቱን ለጌታ ለኢየሱስ ክርስቶስ ሲሰጥ እና እርሱን የህይወቱ አዳኝና ጌታ አድርጎ ሲቀበል አዲስ ፍጥረት ይሆናል። እና ማንም በክርስቶስ ቢሆን አዲስ ፍጥረት የሚለው ነገር ስለዚህ ይሄ አንድ የአዲስ ምልክት። ከዛ በኋላ ይላል አሮጌው ነገር አልፏል፣ እነሆ ሁሉ አዲስ ሆኗል ይላል። ስለዚህ አሮጌ የሆነ ተብሎ የሚቆጠረው ምንድነው? አመቱ ሳይሆን አሮጌ የነበረው ይሄ የህይወታችን ታሪክ፣ ከክርስቶስ በፊት የነበረው ህይወት ያ እንደ አሮጌ ይቆጠራል። እና ከዛ በኋላ ግን ምንድነው አዲስን ፍጥረት፣ ሰው በክርስቶስ ሲያምን ግን አዲስ ፍጥረት ሆኖ አዲስ ህይወት እንደሚጀምር ይሄን ይናገራል። ሁለተኛው ደግሞ ምንድነው በእግዚአብሔር ፊት አዲስ ሆኖ ያየሁት ነገር ምንድነው? አዲስ ሰማይና አዲስ ምድር የሚል በዮሐንስ ራእይ ላይ በጣም እናነባለን። እና አዲስ ሰማይና አዲስ ምድር ይሄ ደግሞ ምንድነው? የአዲሱ ፍጥረት መኖሪያ ነው። እና ይሄ በክርስቶስ ኢየሱስ ያመነው፣ በክርስቶስ ኢየሱስ አምኖ የዳነው የዚህ የአዲሱ ፍጥረት መኖሪያ አዲስ ሰማይና አዲስ ምድር ወደፊት የሚሆነውን እግዚአብሔር እንደዚህ ብሎ በዮሐንስ ራእይ ላይ የእግዚአብሔርን ቃል እናነባለን። ስለዚህ ምንድነው እኔ በእግዚአብሔር ፊት ወይም በእግዚአብሔር ዘንድ አዲስ ዓመት የለም፣ ነገር ግን በእግዚአብሔር ዘንድ አዲስ ፍጥረት አለ። ይሄም በክርስቶስ ኢየሱስ በማመን የሚገኘውን ህይወት ስንለማመድ ወይም ስንቀበል እና ይሄ አዲሱ ፍጥረት ደግሞ የሚኖርበት ስፍራ ደግሞ አለ። ያ ስፍራ ደግሞ አዲሱ ሰማይ እና አዲሱ ምድር ይባላል። ስለዚህ እኔ ይሄን ነው የምለው፣ በእግዚአብሔር ዘንድ አዲስ ፍጥረት፣ አዲስ ሰማይና አዲስ ምድር አለ እንጂ አዲስ ዓመት የሚባል ነገር የለም የሚል እንትን ያለኝ።
አሜን። ወንድሜ ዶክተር መስፍን እግዚአብሔር ይባርክህ። በጣም ጥሩ አድርገህ ነው ያስቀመጥክልን። እግዚአብሔር የተባረከ ይሁን። ምክንያቱም አንዳንዴ እግዚአብሔር ራሱ አዲስ ዓመት ያለው ይመስላል ህይወታችንን ስናየው ማለት ነው። ወይ ደግሞ አዲስ ዓመት ብለን ስናከብር እንደው ለእግዚአብሔር ራሱ አዲስ ዓመት የሆነለት ነው የሚመስለው በብዙ ማለት ነው። እና ጌታ ግን አምላካችን እሱ የዘላለም አምላክ ነው። ምድር ሳይፈጠር አንድ ሳይባል በፊት የነበረ ነው። አሁን ያለ ነው። ከዛ ደግሞ የሚኖር ነው። ለዚህ ነው የዕብራውያን ጸሐፊ ትላንትናም ዛሬም ለዘላለም እሱ ያው ነው ብሎ የጻፈውና ይህን የምንነጋገረው ከአማኞች አንጻር ነው። አማኝ በዚህ አምላክ ውስጥ ያለን part ነን፣ ለብቻችን አይደለንም። እግዚአብሔር መንግስት ውስጥ አዲስ ፍጥረት ውስጥ ስለሆነ ይሄ ዘላለማዊነትን ነው እየተካፈልን እየኖርን ያለ ነው። ስለዚህ ያ ነው manage የሚያደርገው ምድርን። በዛ በአዲሱ ፍጥረት ውስጥ ያለ ማንነታችን በምድር ያለውን ነገር manage ያደርጋል እንጂ ፍጥረታዊ የሆነው ነገር መንፈሳዊ ነገር manage አያደርግም። ስለዚህ በጣም ትክክል የሆነ አዲስ ፍጥረት የሚለው እግዚአብሔር አዲስ ብሎ የመጣበት ቃል ነው።
በመጨረሻም አዲስ ሰማይና አዲስ ምድር ከእግዚአብሔር ዘንድ የምትመጣዋ ያን ነው አዲስ ነገር ብለን ከዚህ በኋላ የምንሄደው። መጽሐፍ ቅዱስም በጣም ደስ የሚለኝ ነገር ጌታ ኢየሱስ ክርስቶስ የመጨረሻው እራት ላይ ደቀ መዛሙርቶቹ ጋር በበላ ጊዜ ስለ ደሙ ሲናገር ስለ አዲስ ኪዳን ብሎ ደግሞ ተናገረ። የሚገርመው ጌታ ከመጣ ጊዜ ጀምሮ አዲስ ብሎ ያከበረው ወይ አዲስ ብሎ የጠራው ነገር ስለ ስሙ በሚፈሰው ደም ኢየሱስ ክርስቶስ አዲስ የተባለ ኪዳን የምገባበት ጊዜ ነው ብሎ ደቀ መዛሙርቶቹ ከዛ አዲስ የደም ኪዳን ጋር እንዲገናኙ አደረጋቸው። ይህ የደም ኪዳን ደግሞ የዘላለም ደም ኪዳን እንደሆነ ደግሞ የዕብራውያን ጸሐፊ ይናገራል። እና በዛ የህይወት ሚዛን ውስጥ ነው ራሳችንን ማስገባት ያለብን። ወንድሜ ይልቃል ደግሞ እግዚአብሔር ይባርክ፣ ቀጥል።
አሜን። ጌታ ይባርክ ዶክተር መስፍን፣ በጣም ቆንጆ ሀሳብ ነው ያቀረብክልን። በተለይ አዲስ ከምትለው ቃል ጋር አያይዘህ ክብር ጌታ ይባርክሽ። አጭር የሆነ የኔን ሀሳብ ለማቅረብ ያህል እንግዲህ ይሄ ጥያቄ በራስ በዋነኛነት ከራሱ ከእግዚአብሔር ጋር የሚገናኝ ጥያቄ ነው፣ ከእግዚአብሔር ማንነት ጋር ማለት ነው። ምክንያቱም ለእግዚአብሔር ነው የሚለው፣ ለሰው አይደለም። ለእግዚአብሔር አዲስ ዓመት አለ ወይ የሚለው ጥያቄ እግዚአብሔር ማን ነው ወደሚለው መሰረታዊ ጥያቄ ያመጣናል ሳንወድ በግዳችን። ምክንያቱም ስለማናውቀው እግዚአብሔር አይደለም የምናወራው፣ እናውቀዋለን ብለን ስለምናስበው እግዚአብሔር ነው የምናወራው። ራሱንም ደግሞ በመጽሐፍ ቅዱስ ስለገለጠው ስለ እግዚአብሔር ነው የምናወራው። አንድ ቦታ ላይ ያዕቆብ በደብዳቤው ይናገራል አይደል? እግዚአብሔር የብርሃናት ሁሉ አባት እንደሆነ እና መልካም ስጦታ ከሱ እንደሚወርድ ደግሞ በሱ ዘንድ በመዞር የተደረገ ጥላ የለም ይለናል። ምን ማለት ነው? ለምሳሌ አሁን እቺ mice ኮምፒውተር ማንቀሳቀሻዬ ፀሐይ ከዚህ መጥቶ ቢያርፍባት ጥላዋ በዛ በኩል ይወድቃል አይደለም? እኛ ፀሐይ በግራ በኩል ቢመጣብን ጥላችን በቀኝ በኩል ያርፋል። እግዚአብሔር ግን ጥላ የለውም። ለምንድን ነው? እሱ የብርሃናት ሁሉ አባት ነው። ስለዚህ እንደውም እሱ ያረፈበት object ያ object ጥላ ያጠላል እንጂ እግዚአብሔር ሌላ ብርሃን አጥልቶበት እግዚአብሔር ጥላ አያጠላም። Because እሱ የብርሃናት ሁሉ አባት ነው። ምን ማለት ነው? በዚህ አባባል አይመሽበትም አይነጋበትም ማለት ነው። እግዚአብሔር ጋር ትላንትና ነገ የለም። እኛ ጋር ነው ትላንትናና ነገ ያለው። እግዚአብሔር የስነ መለኮት በጣም የሚያጠኑ ሰዎች እንደሚነግሩን ከሰው ጋር communicate ሲያደርግ anthropomorphic የሚባል አገላለጽ ይጠቀማል። እኛ understand በምናደርገው መልኩ እኛ በሚገባን ቋንቋ ነው የሚነግረን እግዚአብሔር። እኛ system ውስጥ ገብቶ ስለሚሰራ ማለት ነው ስራው። ስለዚህ እግዚአብሔር አይመሽበትም፣ አይጨልምበትም፣ አይነጋበትም። እሱ ጋር ሁልጊዜ ብርሃን ነው። እቺ ስዕል ምናልባት ይህን ጥያቄ እያሰብኩ አሁን እንትን ያቀለምኳት ናት እና የምትገልጸው እንደሆነ አላቅም፣ እንደምትታያችሁና እንደማትታይ አላቅም። እና እዚህ ጋር ያው መጀመሪያና መጨረሻ ያለው የሰው ዓለም ነው አይደለም? ሰው ውስጥ ነው ያለው። በቃ በዚች ውስጥ የተቀነበብን ነን አይደለም? በሞት በመወለድና በመሞት ማለት ነው። ከዚህ ውጭ ግን ያለው የእግዚአብሔር ዓለም ነው። ስለዚህ እግዚአብሔር እዚህ ውስጥ ገብቶ ሲያናግረን ነው ትላንትናና ነገ የሚለን። እዚህ ትላንትናና ነገ የለም። እዚህ የዛሬ ዓመት፣ የዛሬ 2000 ዓመት፣ 2021፣ 2023 የሚባል የለም። ይሄ የእግዚአብሔር ዓለም ቀስቱ እንደሚያሳየን eternal በሁለቱም side ማለት ነው። እግዚአብሔር ዘላለማዊ ነው ስንል አንዳንድ ጊዜ ወደፊት ብቻ ይመስለናል። በቃ እግዚአብሔር ዘላለማዊ ነው እንላለን፣ ግን ዞረን ወደዚህም ማለት እንችላለን። እግዚአብሔር ወደዛም ዘላለማዊ ነው። መነሻም የለውም፣ መድረሻም የለውም። እኛ ጋር ነው መነሻና መድረሻ ያለው። እኛ የተቀነበብን ሰዎች ነን። እግዚአብሔር ጋር ቅንፍ የለም። ስለዚህ እግዚአብሔር በሌላ አባባል ምን እያለ ነው? ቅድም እንደጠቀሳችሁት ዘፍጥረት ምዕራፍ 1 ቁጥር 1 ላይ ምን ብሎ ነው የሚጀምረው? በመጀመሪያ እግዚአብሔር ሰማይንና ምድርን ፈጠረ ብሎ ይነግረናል። የትኛው እግዚአብሔር ብለን መጠየቅ አለብን ብያለሁ። ምክንያቱም ጥያቄው በዋነኛነት ከእግዚአብሔር ጋር ስለሚያያዝ የትኛው እግዚአብሔር ነው ሰማይና ምድርን የፈጠረው? ይሄ እግዚአብሔርን እኮ ዘፍጥረት ምዕራፍ 1:1 ላይ ጸሐፊው ሙሴ ሲጽፍልን ማብራሪያ አልሰጠንም። ይሄ ከዚህ በኋላ ሰማይና ምድርን ፈጠረ የምለው እግዚአብሔር ይሄንን ይመስላል ብሎ መጀመሪያ አስረድቶን አይደለም ዘፍጥረት 1:1 የጀመረልን። ያለምንም ማስረጃ አይደለም፣ ያለምንም evidence ብቻ ምዕራፍ 1 ቁጥር 1 ምን ብሎ ነው የሚጀምረው? በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። ፈጠረ የምትለዋ ቃል መሰረታዊ ናት። ምክንያቱም ፈጠረ ነው የሚለው። ስለዚህ እግዚአብሔር ከተፈጠሩት ፍጥረታቶች መካከል አንዱ አልነበረም ማለት ነው። የለበትም እዛ ውስጥ እግዚአብሔር። እሱ ከተፈጠሩት ፍጥረታቶች ሁሉ ውጪ ነው እግዚአብሔር። ስለዚህ ከአንደኛው እስከ ስድስተኛው ቀን የተፈጠሩት ፍጥረታቶች ውስጥ እግዚአብሔርን ብንፈልገው የለም እዛ ውስጥ። ያ ፍጥረት ነው። እግዚአብሔር ግን ፍጥረት አይደለም፣ ፈጣሪ ነው እግዚአብሔር። ስለዚህ ነው እዛ ውስጥ የማናገኘው። እግዚአብሔር ከ time ም ከ space ም ውጪ። እግዚአብሔር የትኛው እግዚአብሔር ነው ማወራውን? አሁን ዘፍጥረት ምዕራፍ 1 ቁጥር 0 ላይ ያለውን እግዚአብሔር ነው እያወራ ያለሁት። ዘፍጥረት ምዕራፍ 1 ቁጥር 1 ላይ የሰው ታሪክ ነው የሚጀምረው አይደለም? ፈጠረ፣ ስለ space ነው የሚነግረን። Space ተፈጠረ፣ time ተፈጠረ። እግዚአብሔር ግን space ም time ም ከመፈጠሩ በፊት የነበረ ዘላለማዊ አምላክ ነው። ወደኋላ ብንከተለው እግዚአብሔርን መድረሻውን አናገኝም። የሰውን ግን ወደኋላ trace back ብናደርግ የሰውን መነሻ እናገኘዋለን። አዳም ብለን እናቆማለን። የእግዚአብሔርን ብንፈልግ ግን እዚህ ጋር ነው የጀመረው ማለት ነው የሚያስብል ምልክት የለውም እግዚአብሔር። የእግዚአብሔር ስም የተባረከ ይሁን። ለምን? እግዚአብሔር ወደኋላም ወደፊትም ዘላለማዊ ነው። ስለዚህ እግዚአብሔር ጋር አዲስ ዓመት የሚባል ታሪክ የለም። ለምሳሌ ያህል ዘፍጥረት መጽሐፍ ላይ አብርሃምና ሳራ ጋር ይመጣል አይደለም? እና ምን ይላቸዋል? የዛሬ ዓመት በዚህ ጊዜ ይላታል። ወንድ ልጅ እንደምትወልድ፣ ይስሐቅ እንደሚወለድ ይነግራቸዋል። ያንን የሚነግራቸው እግዚአብሔር የዛሬ ዓመት ገና መጠበቅ ስላለበት አይደለም፣ በሰውኛ ስለሚያናግራቸው ነው እነሱን እንጂ እግዚአብሔር ጋር የሚመሽ የሚነጋ ነገር የለም። አምላካችን ትልቅ ነው። ይህንን እውነት ማሰብ መቻል አለብን። እግዚአብሔር እኔና እናንተ ሻማ አብርተን እንደምናከብረው አክብሮ አያውቅም። እግዚአብሔር ዓመታትን የሚያከብር ከሆነማ መጠርጠር አለበት ይሄ እግዚአብሔር። ምክንያቱም ያረጃል ይሄ እግዚአብሔር ዓመታትን ካከበረ። ዓመታትን ካከበረ መነሻ አለው ማለት። እኔና እናንተ እኮ እኛ ዓመታትን የምናከብረው መነሻ ስላለን አይደለም። ለምንድን ነው birthday የምናከብረው? እናከብራለን፣ መነሻ አለን፣ ጅማሬ አለን። እግዚአብሔር birthday አያከብርም። እግዚአብሔር celebrate አያደርግም ዓመታትን። እሱ ከዓመታት ሁሉ ውጪ ነው። ስለዚህ ይሄ ጥያቄ ስለ እግዚአብሔር ያለንን concept ም እንድናስብበት የሚያደርግ ጥያቄ ነው፣ መሰረታዊ ጥያቄ ነው። ስለዚህ እግዚአብሔር አብሮን 2021ን አብሮን አይደለም የሚገባው፣ ከኛ እኩል አው ገባሁኝ አይልም እግዚአብሔር። ለምን? እሱ ዘላለማዊ በሆነ state ውስጥ ነው የምንኖረው። Calendar፣ ትልቁን calendar የምንገልጠው እኛ ነን። January ሲያልፍ January ን ወደ ጀርባ አዙረን February ን ደግሞ እናያለን፣ እንቆጥራለን February ን። February ሲያልቅ ደግሞ እንመልስና March፣ አሁን ደግሞ March ን። እግዚአብሔር እንደሱ የሚገለብጠው calendar የለውም። ዘላለማዊ ነው አምላካችን እግዚአብሔር። መጨረሻ ላይ ምን ማለት ነው የምፈልገው? ስለዚህ ለእግዚአብሔር ምንም አንነግረውም ማለት ነው። ምንም የምንነግረው ነገር የለም ለእግዚአብሔር፣ ምንም የምናስረዳው ነገር የለም። ይኸውልህ 2021 እኮ ብለን እግዚአብሔርን inform አናደርገውም፣ feed አናደርገውም ስለ 2021 እግዚአብሔርን። ለምን? እሱ ዘላለማዊ ደግሞ ሁሉን የሚያውቅ አምላክ ነው። 2021 በ surprise caught ካደረገን፣ surprise ካደረገን እንኳን እኔን ነው የሚያደርገኝ 2021 የሚባለው። 2021 እግዚአብሔርን surprise አያደርገውም። አሜን። የእግዚአብሔር ስም የተባረከ ይሁን። እግዚአብሔር አንድም ቀን surprise ሆኖ አያውቅም። አንድም ቀን። ለምን? ዘላለማዊ ነው። ሁለተኛ ደግሞ ሁሉን የሚያውቅ አምላክ ነው። ሁሉ በሱ ፊት የተገለጠ ነው። እና ይሄ ጥያቄ መሰረታዊ እንደሆነ አስባለሁ። ለምንድን ነው እንደዚህ ያልኩትኝ? እግዚአብሔር ማን ነው የሚለው እውነት ጋር ስለሚወስደን ማለት ነው። እግዚአብሔርን እንደኛ ማሰብ የለብንም። አንድ ደቂቃችን ልናገርና ጨርሳለሁ ከይቅርታ ጋር። በአብዛኛው እኛ ጋር እየተለመደ ያለው ነገር ምንድን ነው? ልክ እግዚአብሔርን በእኔ ልክ ቆርጬ ለክቼ ቆርጬ አስቀምጨዋለሁ አይደለም? በቃ እና የሆነ እጄ ላይ እንዳለ የሆነ እቃ turn on አደርገዋለሁ፣ ሳልፈልግ ደግሞ turn off አደርገዋለሁ። እግዚአብሔርን እኔ እንደምቆጣጠረው ነው የማስበው፣ እኔ በራሴ ስለሳልኩት ማለት ነው። ቅድም እንዳልኩት እግዚአብሔር እዚህ ውስጥ ብቻ ያለ ይመስለናል። የሰው ዓለም ውስጥ ብቻ ያለ ይመስለናል። No፣ የቱንም ያህል ብንማር ምለው ፊዚክስ፣ ኬሚስትሪ፣ ባዮሎጂ ማለት ብቻ ሳይሆን ስነ መለኮት እንኳን የቴዎሎጂ ትምህርት እንኳን የቱንም ያህል ሊቅ ብንሆን እግዚአብሔርን ከዚህ ውስጥ አውጥተን እዚህ ውስጥ ልናቁረው አንችልም። ይተርፋል። እግዚአብሔር ትርፍ ነው በጣም። በየትኛውም የስነ መለኮት concept ኣችን እንያዝህ እንኳን ብንለው እግዚአብሔርን ይተርፍብናል። ሙልጭልጭ ብሎ ነው የሚተርፍብን። ለምን? እግዚአብሔር የትየለሌ ነው። ስለዚህ እግዚአብሔር church ውስጥ እንደሳልነውም አይደለም፣ ከሱ በላይ ነው። እግዚአብሔር ጸሎት ቦታችን እንደተለማመድነውም አይደለም፣ ከሱ በላይ ነው። እግዚአብሔር በስብከት፣ በትምህርት፣ በመዝሙራችን እንደሳለውም አይደለም፣ ከሱ በላይ ነው። God is infinite። ስለዚህ ይሄ የእግዚአብሔር አይደረሴነት፣ የእግዚአብሔር ምጡቅነት፣ የእግዚአብሔር በጣም ላዕላይ የመሆን እውነት ሊገዝፍብን ይገባል ብዬ አስባለሁ ይህን ጥያቄ ስናስብ።
አሜን። ወንድሜ ይልቃል፣ እግዚአብሔር አምላክ ይባርክህ። በጣም መልካም በሆነ መንገድ በተለይ የእግዚአብሔርን ማንነት ተናግሮ ተነግሮ ተነግሮ የማያልቀውን ማንነቱን፣ አመታቶቹን፣ ዘመናቶቹን፣ በጣም የሚገርመው እኛ ራሳችን አሁን በድንግዝግዝ ውስጥ በዚህ ድንኳን ውስጥ ስላለን እግዚአብሔር አምላክ ባበራልን ወይ ደግሞ ባወቅነው ልክ የምንናገረው ነው። የእግዚአብሔርን ዓለም ወይ ደግሞ የእግዚአብሔርን ዘመን ዘላለማዊነት እንኳን ስንናገር እንደው ባለችን ነገር ነው እንጂ ከምንለው ራሱ በላይ ነው የእግዚአብሔርን ዓለም የእግዚአብሔርን ነገር ስንነጋገር ማለት ነው። እና በጣም ጥሩ በሆነ መንገድ ነው የእግዚአብሔርን ማንነት እንዲያውም በስዕል ነው ያስቀመጥክልን። I know line ላይ ያሉ ወገኖች አላዩትም፣ ግን ምን ያክል ውስን እንደሆነ ከዘፍጥረት ጀምሮ እስካሁን ያለው ነገር በእግዚአብሔር ዓለም ሲታይ በጣም በቃ ኢምንት ነገር ነው። ይህ ሁሉ የምናየው ተልቆ በአእምሯችን ገዝፎ የምናየው ነገር ሁሉ ኢምንት ነው። ወደ እግዚአብሔር ዞር ስንል ደግሞ ለእኛ እንኳን ኢምንት ይሆናል፣ ለእግዚአብሔር መሆኑ ቀርቶ ማለት ነው። እና እግዚአብሔር እጅግ በጣም ትልቅ ነው። አመታቶቹ ዘመናቶቹ እንኳን ፈጽሞ ከቶ አያልቁም። እና መጽሐፍ ቅዱስ ላይ ለቆላስይስ ቅዱሳን ጳውሎስ በጻፈላቸው መልእክት ላይ ምዕራፍ 1 ቁጥር 15 ስለ ጌታ ስለ ኢየሱስ ክርስቶስ ማንነት በጣም አጉልቶ ነው የሚናገረው እዛ ቦታ ላይ ያው እንደምታውቁት። እና ስለ ኢየሱስ ሲናገር ምን ይላል? እርሱ የማይታይ አምላክ ምሳሌ ነው ብሎ የሚታዩትና የማይታዩት ዙፋናት ቢሆኑ ወይ ጌትነት ወይም አለቅነት ወይ ስልጣናት በሰማይና በምድር ያሉት ሁሉ በእርሱ ተፈጥረዋል ይላል። ምክንያቱም የመጀመሪያዊቱ ቤተክርስቲያን አንደኛዋ ችግሯ የነበረው የጌታ ኢየሱስ ክርስቶስን አምላክነት ማንነት በጣም ሊጭበረበር በሚችል መንገድ ያው ብዙ የስህተት ትምህርት ነበረባት እና ያንን በጣም አድርገው ነው ሐዋርያቶች target አድርገው ይመቱ የነበረው ማለት ነው። እና የሚጻፉ መልእክቶች በጠቅላላ በክርስቶስ ማንነት ላይ ያለውን አምላክነቱ ላይ በደንብ አድርገው ነው የጻፉት ማለት ነው። እና ይህን ያነሳውበት ምክንያት ምንድን ነው? ኢየሱስ ክርስቶስ አምላካዊ በሆነው ማንነቱ የነበረው ፊልጵስዩስ ምዕራፍ 2 ላይ ይህንን ሁሉ ክብር እንደ መቀማት ሳይቆጥር ራሱን ባዶ አድርጎ ወደዚህ ዓለም መጣ ይላል። ወደ ሰው calendar ውስጥ ነው ጌታ የገባው። ወደ ሰው ዓለም ውስጥ በመጣ ጊዜ የተናገረውን አንድ ቃል ልናገር። ሉቃስ 4 ላይ ምን ይላል? የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛል፣ ለታሰሩት መፈታትን፣ ለዕውሮች ማየትን እሰብክ ዘንድ፣ የተጠቁትን ነፃ አወጣ ዘንድ፣ የተወደደችውን የጌታን ዓመት እሰብክ ዘንድ ልኮኛል ተብሎ የተጻፈበትን ስፍራ አገኘ ብሎ የመጽሐፉን ጥቅልል አውጥቶ እንደተናገረ ይናገራል። እና ያ ታላቅ የሆኑ አምላክ ወደዚህ ዓለም ሲመጣ የጌታን ዓመት ሰበኩኝ ይላል። ይሄ የጌታ ዓመት የትኛው ነው? 49 ዓመቱን ነው? 50 ዓመቱን ነው? 60 ዓመቱን ነው ብንል አይደለም። ይሄ የጌታ ዓመት ብሎ እንኳን እዚህ ቦታ ላይ የሚጠራው የሚገናኘው የጌታ መንፈስ በእኔ ላይ ነው ብሎ ለድሆች ወንጌልን እሰብክ ዘንድ ጠርቶኛል ብሎ ለታሰሩ መፈታት፣ ለዕውሮች ማየት እሰብክ ዘንድ፣ የተጠቁትን ነፃ አወጣ ዘንድ ብሎ የጌታን ዓመት እሰብክ ዘንድ ይለዋል። አሁን የጌታ ዓመት ብሎ ጌታ ራሱ የሚጠራ ከሰው መፈታት ጋር ነው፣ ከወንጌል መሰበክ ጋር ነው፣ የታወሩት ያዩ ዘንድ ነው። ስለዚህ ያንን ዓመት ነው ወደዚህ ዓለም መጥቶ ምን ያደረግኩት ይላል የሰበኩት። ወደ ሰው ዓለም ላይ የመጣው በሰው ዓለም ውስጥ ወይ በሰው calendar ውስጥ ጌታ ኢየሱስ ክርስቶስ መጥቶ ይህንን ስራ ሰራው ነው የሚለው።
ሰዎች ማየት ችለዋል። የተጠቁት ነፃ መውጣት ችለዋል። ከምን የተነሳ? የጌታ መንፈስ በእኔ ላይ ያለና ለድሆች ወንጌል እሰብክ ዘንድ ወደዚህ ዓለም ስለተላኩ ብሎ ይናገራል ማለት ነው። እና አንዳንዴ ዘመናትና ዓመታት እንኳን በህይወታችን ሲጨመሩልን፣ ሲሰጡን፣ ለምንድን ነው እየተጨመሩልን ያሉት? ለምንድን ነው እየተሰጡን ያሉት? እኔ አሁን በዚህ ዓለም ላይ 40 ዓመት ልኑር፣ 50 ዓመት ልኑር፣ ለእግዚአብሔር purpose ካልኖረን እኮ ምንም አይጠቅመንም። እንደ ቅዱሳን ስናየው፣ እንደ አማኝ ስናየው ማለት ነው። እኔ እንዲያውም አንዳንዴ እንደዚህ እላለሁ፣ በእድሜ ላይ አንድ ዓመት ሲጨመር ጌታ ሆይ የተሻለ ነገር ለአንተ ወንጌል ማልሰራ ከሆነ እንዲያው የኔን ዘመን ለሆነ ሰው ብትሰጠውና ቶሎ ከዚህ ዓለም ውልቅ ብዬ ብወጣ እላለሁ። ምክንያቱም የተሻለ ማለት በተለይ መንግስቱን፣ የእግዚአብሔርን መንግስት target ያደረገ፣ የእግዚአብሔርን ፈቃድ በሙላት ለመግለጥ ካልሆነ የአማኝ መኖር በዚህ ዓለም ላይ እድሜን መጨመር በየዓመቱ happy birthday ማለት ነው እንጂ ከዛ ያለፈ የተሻገረ ነገር የለም። ስለዚህ በጣም ልናስበው ይገባል። ዓመታትን እግዚአብሔር ሲሰጠን ለምንድን ነው ዘመናትን የሰጠን? በጣም የሚገርመው እኮ ኢየሱስ ክርስቶስ በዚህ ዓለም ላይ የኖረው 33 ዓመት ነው። አስቡት። እነ እስጢፋኖስ የኖሩበት በጣም በወጣትነት ዘመናቸው እኮ ነው ከዚህ ዓለም የሄዱት። ስለዚህ ዓመታት መጨመሩ ላይ አይደለም ዋናው። አንድ አማኝ ዘመን መሰጠቱ የመባረካችን ምልክት አድርገን ነው ብዙ ጊዜ የምናወራው። አንድ ዓመት ተጨመረልን፣ እግዚአብሔር ይመስገን፣ ደግሞ ዘመን ተሻገርን፣ እግዚአብሔር ይመስገን ምንለው እየቆጠርን ስለመጣ ነው። ግን ያ አይደለም። እግዚአብሔር ይመስገን የሚያስብለን ለፈቃዱ የሆነ ህይወት እየኖርን ነው ወይ? እና የመጨረሻው ጥያቄ target የሚያደርገው እዛ ላይ ነው። አንድ አማኝ ዘመን እየተጨመረለት ነው፣ እድሜ እየበዛልን ነው፣ እየተሰጠን ነው። ስለዚህ even ስኬቶቻችንን የምንለካበት መለኪያ ምንድን ነው? እንደ አማኝ ደግሞ አሁን እየተሰጠን ያሉን ዘመኖች እንዴት አድርገን ነው መዋጀት የምንችለው? ዘመኑ አዲስን ነገር አያመጣም ካልን ደግሞ ለእኛ ህይወት አዲስን ነገር የምንጠብቀው ደግሞ እንዴት መሆን አለበት የሚለውን በሚቀጥሉት 15 ደቂቃዎች አብረን እናያለን። ወንድሜ ዶክተር መስፍን ለአንተ ጊዜውን እሰጣለሁ።
ያው ጥያቄው እንግዲህ ብዙ ጊዜ ለውጥን በአዲስ ዓመት እንጠብቃለን። አመቱ ይዞት የሚመጣ አዲስ ነገር ግን እንደው አለ ወይ የሚል እንትን ያለው እና ያው አንደኛው እና ዋነኛው ነገር ምንድን ነው? ዋነኛው መልስ I think ቅድም ያው በብዙ በተለያየ መንገድ እንደተገለጸው አመቱ በራሱ ይዞት የሚመጣ አዲስ ነገር የለም። ያው አዲስ ዓመት የምንለው ለእኛ ለሰዎች ስለሆነ ለሰዎች ነው። ያው የአመቱ አዲስነት ለእኛ ነው። ምክንያቱም የካለንደሩን የምንቆጥረው እኛ ነን እና ከዛ እየተነሳ ይሄ አመት በራሱ ለእኛ ይዞ የሚመጣው አዲስ ዓመት የለም፣ አዲስ ነገር የለም። ግን አንድ ማሰብ ያለብን ነገር ምንድን ነው? ያው ቅድም ወንድማችን ይልቃልም እንደተናገረው ሰዎች መነሻ አለን ወይ ደግሞ መጀመሪያ አለን። እኛ ያው ወደ ኋላ ዞር ብለን ስንሄድ እኛ የተወለድንበት ቀን ወይ ደግሞ በማህፀንም ከተሰራንበት ጊዜ ጀምሮ ያው የኛ መጀመሪያ ወይም መነሻ አለን። ከዛ በኋላ ግን ምንድነው የሰው ልጅ ዘላለማዊ እንደሆነ የእግዚአብሔር ቃል ይናገራል። አሁን እኛ መነሻ አለን። ስለዚህ የኛ እንትን ምንድነው? ከነጥብ እንነሳለን። ወደፊት ግን መጨረሻ የለንም። መጨረሻ የለንም ስል ምንድን ነው? ያው ምድራዊ ኑሮ ያበቃል። ምድራዊ ኑሮ ካበቃ በኋላ ደግሞ ሌላ ዓለም ውስጥ ደግሞ እንገባለን። ስለዚህ ምንድን ነው ግን የዘላለሙን ነገር የሚወስነው ግን በዚች በምድር ላይ ያለን ወይ ደግሞ በዚህ በምድር ላይ ባለን ቆይታ የምንወስነው ውሳኔ ነው ዘላለማዊያችንን የሚወስነው ማለት ነው። ስለዚህ ምንድን ነው እኔ አንድ ሰው የተናገረው ንግግር አለ፣ እንዲህ ብሎ ተናገረ። "What we do in life echoes in eternity" ብሎ ነው የተናገረው። ይሄ ማለት ማን ነው? እኛ በዚህ ምድር ላይ የምናደርገው ማንኛውም ነገር ወይ ደግሞ በዚህ በምድራዊ ህይወታችን ውስጥ የምናደርገው ነገር እሱ ነው በዚህ በዘላለም ውስጥ ገብቶ እንትን ልክ እንደ ገደል ማሚቶ የምንሰማ ወይ ደግሞ reflected የሚሆነው ይሄ ነው ብሎ ይናገራል። እና ይሄ ማለት ምን ማለት ነው? በዚች ምድር ላይ ባለን ቆይታ፣ ባለን ህይወት የምንወስነው ማንኛውም ነገር አይደለም አመቱን ወይ ደግሞ በዚህ አመት ያው ምን አዲስ ነገር እንጠብቅ የሚል ነገር ስላለ፣ ማለትም ለውጥን በአዲስ ዓመት እንጠብቃለን፣ አመቱ ይዞ የሚመጣው አዲስ ነገር አለ ወይ የሚል ጥያቄ ስለሆነ ምንድን ነው በዚህ ምድር ላይ ያለን ዛሬ የምንወስነው ውሳኔ አይደለም የዚህን ዓመት ያለውን ነገር ብቻ አይደለም፣ ነገር ግን ዘላለማችንንም ይወስናል። ከዚህ በኋላ ያለን የዘላለሙን ነገራችንን ይወስናል። ስለዚህ በጣም ማሰብ ያለብን ነገር ምንድን ነው? እኛ ዛሬ በህይወታችን እንዴት እየኖርን ነው ወይ ደግሞ እንዴት እየተመላለስን ነው? እና ይሄ ነገራችን ዘላለማዊውን ስለሚወስንና በዘላለም reflect ስለሚደረግ፣ ስለዚህ በዚህ ምድር ቆይታችን ጌታ ኢየሱስ ክርስቶስን የህይወታችን አዳኝና ጌታ አድርገን ተቀብለን በእምነት ጸንተን የምንኖር ከሆነ በዘላለም ቤታችን ደግሞ ከእግዚአብሔር ጋር ለዘላለም እንኖራለን። በዚህ ህይወታችን ደግሞ ጌታ ኢየሱስ ክርስቶስን ባንቀበል፣ ንስሐ ባንገባ እና ይሄን የዘላለምን ይሄን ውሳኔ ባንወስን ዘላለማችን ከእግዚአብሔር መለየትና በእሳት ባህር እንደሆነ የእግዚአብሔር ቃል ይናገራል። ስለዚህ ይሄን ነገር አስበን፣ ይሄን ነገር አስተውለን ዛሬን መኖር አለብን ወይ ደግሞ ዛሬን መወሰን አለብን። በመጨረሻ መናገር የምፈልገው ነገር ምንድን ነው? ያው አዲሱ ዓመት በራሱ ይዞ የሚመጣው አዲስ ነገር አለ የለም። ቅድም እንዳልኩት የኛ የየዕለቱ ውሳኔያችን እና የየዕለቱ ኑሯችን ነው ዘላለማዊውን አይደለም የዓመቱን ዘላለሙንም የሚወስነው። እና ነገር ግን ሰዎች ምናልባት አዲስ ዓመት ሲገባ ብዙ ውሳኔ ይወስናሉ። ዓመቱ በራሱ ይዞ የሚመጣው አዲስ ነገር የለም። ነገር ግን አዲስ ዓመት ሲገባ ሰዎች ብዙ የሚወስኑት ምናልባት ጠቃሚ ውሳኔዎች አሉ። ያው ምንድነው ይሄ የሰው አቆጣጠር ስለሆነ እኛም ደግሞ ሰዎች ስለሆንን ምናልባት የምናደርጋቸው አንዳንድ ውሳኔዎች አሉ። ለምሳሌ በዚህ ዓመት መጽሐፍ ቅዱስን አንብቤ ጨርሳለሁ ብንል አሁን ይሄ አንድ ጥሩ ውሳኔ ነው። ማለት ዓመቱ በራሱ ይዞ የሚመጣው አዲስ ነገር የለም። ነገር ግን ዘመኑን ስንቆጥር ምንድነው January 1 2021 ጀምሬ መጽሐፍ ቅዱሴን አንብቤ በዚህ ዓመት ውስጥ መጽሐፍ ቅዱሴን ለመጨረስ ብለን ፕላን ብናደርግ ይሄ ምንም ክፋት የለውም። ይሄ ዘመኑ በራሱ ይዞ የመጣው አዲስ ነገር ሳይሆን እኛ ግን ሰዎች ስለሆንንና በዘመን አቆጣጠር የምንወሰን ሰው ፍጥረታት ስለሆንን ምንድነው ዘመኑን ልክ እንደሚገባ ለእኛም እንደሚጠቅም ለእግዚአብሔርም ክብር እንደሚሆን አድርገን በዚህ ዓመት ይሄን ነገር አደርጋለሁ ማለት እንችላለን። በዚህ ዓመት በየቀኑ ከጌታ ቃል አነባለሁ፣ በየቀኑ እጸልያለሁ፣ በየቀኑ እንዲህ አደርጋለሁ ብለን ብንወስን ይሄ በጣም መልካም ውሳኔ ነውና ይጠቅሙናል። ነገር ግን ዘመኑ በራሱ አዲስ ነገር ይዞ ይመጣል ብሎ ማሰብ ይሄ ትክክለኛ አይደለም፣ ትክክለኛ ስህተት አይደለም ብዬ እናገራለሁ።
አሜን። እሺ፣ እግዚአብሔር ይባርክ ወንድሜ ዶክተር መስፍን፣ በጣም ጥሩ በሆኑ ሁለት ሀሳቦች ላይ ሀሳቡን ገልጦልናል። ጊዜ ደግሞ እንዳልወስድ ወንድሜ ይልቃል አንተ።
አሜን። እሺ፣ ጌታ ይባርክ ዶክተር መስፍን። ያው ሰዓታችን አጭር ስለሆነች እኔም አጭር ነገር ነው የምናገረው። ዶክተር መስፍን ካለው ነገር ሁሉ ጋር እስማማለሁ። ይሄ አሁን ገባንበት ብለን የምናምነው 2021 የሚባለው ዓመት ምንም ነገር ይዞ አይመጣም። ግን ምንም ነገር ልናደርግበት እንችላለን። ምክንያቱም 2021 እንካችሁ ተብሎ አልተሰጠንም፣ ወይንም 2021 መጥቶ እንካችሁ ብሎ የሆነ ነገር አይሰጠንም። ሁል ጊዜ something ያለው እኛ ጋር ነው። እኛ ጋር ነን። መራራም ጣፋጭም ነገር የማድረግ አቅሙ ያለው እኛ ጋር ነው። ለምሳሌ ያህል ቢላዋ neutral ነው። ብዙ ጊዜ ምሳሌ ስለሚሰጥ ነው። ቢላዋ neutral ነው በራሱ፣ positive ም አይደለም negative ም አይደለም። ቢላዋ ግን ተጠቃሚው ሰውዬ negative ም positive ም ሊያደርገው ይችላል። ቢላዋ አይደለም። ሽንኩርትም እንከትፍበታለን፣ positive ነው። አንዳንድ ሰዎች ሰውም ይከትፉበታል፣ that's negative። አየሽ፣ ቢላዋው ብድግ እያለ አይደለም ሽንኩርት የሚከትፈው ወይ ሰው የሚገለው፣ ተጠቃሚው ነው ለቢላዋው ትርጉም የሚሰጠው። አየሽ፣ how we use 2021፣ 2021ን ትርጉም ያሰጠዋል።
2021 የራሱን ቀለም ይዞ አይመጣም። 2021 ንጹህ ሸራ ነው ብለን ነው ማሰብ ያለብን። ንጹህ ሸራ። ከዛ በኋላ ብሩሹ ቀለሙም እኛ እጅ ላይ ነው። አንቺም የፈለግሽውን ሳይበት፣ ዶክተር መስፍንም እኔም የፈለግኩበትን ሌሎችም የፈለጉበትን ይስሉበታል። 2022 መጣ ሲባል በሰውኛ ነው የምናገረው። ያኔ እናወራርዳለን። በተሰጠን ሸራ ላይ ምንድን ነው የሳልነው? በቀረበልን ሸራ ላይ በተሰጣችሁ ቀለምና ብሩሽ ምን ሳላችሁበት ተብለን እንጠየቅበታለን ማለት ነው። ስለዚህ 2021 ይዞ ይመጣል እንኳን ካልን ይዞ የሚመጣው ነጭ የተወጠረ ሸራ ብቻ ነው። ብሩሽ ይሰጠናል፣ ቀለም ይሰጠናል፣ የራሳችንን ስዕል ነው የምንስልበት፣ ግን እንጠየቅበታለን ማለት ነው። ስለዚህ የሚያዋጣው ነገር እንዴት እንኑር የሚለው ይመስለኛል ትልቅ ሊያስጨንቀን የሚገባው ነገር አይደለ? ያው ቅድም እንዳነሳነው the most important time is in life is now ብለናል አይደለም? መጠየቅ ያለብን ምንድነው? 2021 መጣ ብለን እናስብ። እሺ ገብተንበታል። ዛሬ 2 ነው አይደለም? ነው 3 ነው? 2 ነው። Okay ይሁን፣ 2 ወይ 3 ነው ብቻ ጀምረናል ማለት ነው። አሁንም ቢሆን መጠየቅ ያለብን ጥያቄ ምንድነው? እንዴት እንኑር እዚህ ዓመት ውስጥ ገባንበት ብለን የምናስበው ዓመት ውስጥ እንዴት እንኑር? ቅድም አንድ ጥቅስ አንብበሽ ግን ሁለት በጣም የምወዳቸውን ቃላቶች ከዛ ክፍል ውስጥ ተናግረሻል። ምንድነው ያልሽው? ጳውሎስ የሚለው ለጌታ ደስ የሚያሰኘውን እየመረመራችሁ ነው የሚለው። የሚገርም ነው ሁለቱ ቃላቶች። አንደኛ ለጌታ ነው። አየሽ፣ 2021 መጣ ማለት ይልቃል የፈለገውን ያደርግበታል ማለት አይደለም። ወይንም ቅድም እንዳልነው በተወጠረው ሸራ ላይ የፈለኩትን ስላለው ማለት አይደለም። ለጌታ ደስ የሚያሰኘው እኔ subject ኡ አይደለሁም። መደሰት ደስታ የሚለካው እኔ ስደሰት አይደለም። እውነተኛ ደስታ የሚለካው እሱ የጠራን ሲደሰት ነው። ስለዚህ ነው ሐዋርያው ጳውሎስ ለጌታ ደስ የሚያሰኘው ይለናል። ሁለተኛ እየመረመራችሁ ነው የሚለው። ምክንያቱም ይሄ ለጌታ ደስ የሚያሰኘው ነገር ዝም ብዬ ይዤ ከሱቅ ዕቃ እንደምገዛው ይሄንንም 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 ብዬ ይዤ የምመጣው አይደለም፣ የሚመረመር ነው። ምክንያቱም ብዙ ተመሳሳይ ነገር ብዙ forged ነገር የሞላበት ዓለም ውስጥ ስለሆነ ያለ ነው፣ እንዳንሸወድ እየመረመራችሁ ነው የሚለው አይደለም። መሸተት ያለበት ከሆነ አሽትተን አይደለም። ሎሚ እንደሱ አይደለም ትገዛ ሲገዛ ሴቶች ሲገዙ እንደዛ ነው አይደለም። እንቁላል ሀገር ቤት ድሮ እንዴት ነው የምንገዛው? እንዲህ አድርገን ወደ ፀሐይ እናያለን አይደለም። ውስጡ አለው ጫጩት የለውም የሚለውን ለማረጋገጥ ልክ እንደሱ እየመረመራችሁ ግን ለእናንተ ደስ የሚያሰኛችሁን አይደለም የሚለው። የሚገርም ነው ለጌታ። ስለዚህ ይሄ ገባ ብለን የምናስበው ዓመት ውስጥ እንዲህ ለመኖር ነው ማሰብ ያለብን። የተሰጠን ለጌታ ለመኖር ነው እንጂ 30 እድሜው 30 የነበረን ሰውዬ ወደ 31 የመቀየር ዓላማ ስላለው አይደለም እግዚአብሔር። አንድ ዘመድ አለችኝ፣ እኔ ቢሊዮን ዳላርማ ይሰጠኛል ጌታ ትለኛለች። ሁሌ ሁሌ ነው እንደዛ የምትለኝ። ቢሊዮን ዳላርማ ጌታ ይሰጠኛል ገና ምን አይታችሁ ትለናለች። እና ሁሌ አንድ ነገር እላታለሁ፣ እግዚአብሔር ዝም ብሎ ቢሊዮን ዳላር አይሰጥሽም። መጀመሪያ ቢሊዮን ዳላሩን match የሚያደርግ vision ነው የሚሰጥሽ እላታለሁ ሁልጊዜ። እግዚአብሔር vision ሳይሰጥ ዝም ብሎ ቢሊዮን ዳላር ለማንም እንዴት ይሰጣል እንዴ? ነውር ነው። አይሰጥም ዝም ብሎ ቢሊዮን ዳላር እግዚአብሔር። መጀመሪያ ቢሊዮኑን ዳላር implement የምናደርግበት ተግባራዊ የምናደርግበትን vision ኑን ይሰጠንና ከዛ በኋላ provide ያደርገናል። አመትም የተሰጠው እንደዛ ነው። እግዚአብሔር እድሜ ሲጨምርልን እድሜ የመጨመር ሱስ ስላለው አይደለም፣ በተለይ ለእኛ። ምክንያቱም ጥያቄዎቹ በሙሉ እንደ አማኝ ናቸው አይደለም የምንመልሳቸው። የተሰጠን እድሜ ለጌታ ደስ የሚያሰኘውን እየመረመርን እንድንኖር ነው። ቀጥሎ እዛው ክፍል ውስጥ ምንድን ነው የሚለው? የጌታ ፈቃድ ምን እንደሆነ አስተውሉ እንጂ። አሁንም ጉዳዩ ከጌታ ፈቃድ ጋር ነው እንጂ ምን ላድርግ፣ ምን ልስራ፣ በየት ልውጣ፣ በየት ልግባ አይደለም። እንዲህ እንኳን የምንል ከሆነ ለጌታ ሀሳብ ነው መሆን መቻል ያለበት። የተሰጠን እድሜ እንደዛ ስለሆነ ማለት ነው። ታዲያ በምን እንለካው? ቅድምም ጥሩ ተናግረሽዋል። ይችን አንድ ደቂቃ ተናግሬ እጨርሳለሁ። እንዴት ነው የምንለካው? Successful መሆናችንን፣ ስኬት በእኛ ዘንድ በቤታችን መኖሩን እንዴት ነው የምንለካው የሚለውን ለመናገር ያህል ጌታ መጨረሻ ላይ ለነዛ 10ም 5ም 2ም ለተሰጣቸው ሰዎች መጨረሻ ላይ የተናገረው ቃል የሚገርም ነው። አንተ በጎ ታማኝ ባሪያ ነው ያላቸው አይደለም። እኔ በጣም ትምህርት እወዳለሁ ለእውነት ለመናገር አሁንም እየተማርኩ ነው። ገና ወደፊት ደግሞ እማራለሁ። ገና ከዘራ ይዤ እማራለሁ። እንደ ትምህርት የምወደው ነገር የለም እዚህ ምድር ላይ ነው የምልሽ። በጣም እወዳለሁ። ግን ተምሬ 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 ለምሳሌ እንደው 15 20 ዲግሪ ቆልዬ ብሄድ መጨረሻ ላይ አረ ኢንጂነሩ ይልቃል መጣ አይደለም የሚለኝ ጌታ። አረ medical ዶክተሩ ይልቃል መጣ አይደለም የሚለኝ። በተሰጠኝ መክሊት ነው የሚመዝነኝ ጌታ። አየሽ፣ አንተ በጎ ታማኝ ባሪያ ተብሎ ከተሰጠው መክሊት አኳያ ነው define የተደረገው ያ ሰውዬ። መማር ክፉ ነው እያልኩኝ አይደለም፣ መማር እወዳለሁ ብያለሁ አስቀድሜም። ግን እግዚአብሔር በዲግሪው አይደለም የሚመዝነኝ፣ እኔ በታማኝነቴ ነው የሚመዝነኝ። በሰራሁት የእሱ ፈቃድ ነው የሚመዝነኝ እግዚአብሔር። ትምህርቴንም ለእሱ ክብር በማዋሌና ባለማዋሌ ነው የሚመዝነኝ። ስለዚህ ነው ጌታ ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 17 ላይ ምንድን ነው ያለው? እንዳደርገው የሰጠኸኝን ስራ በምድር ፈጽሜ ምን አልኩ? አከበርኩ። That was the end, that was the goal የጌታችን። ስለዚህ በ33 ዓመቱ ሞተ። ወይ በአጭር ተቀጨ አይባልም። እኛንን እንደሱ የለመድነው በአጭር ተቀጨ የምንለው እኛ፣ ምክንያቱም life እድሜ ብቻ ስለሚመስለን ነው። እኛ እግዚአብሔር life ን የሚለካው በድርጊት ነው፣ በተግባር ነው። የሰጠንን ዓላማ accomplish አድርገናል ወይ በሚለው ነው እንጂ እድሜው ስንት ነው ብሎ አይደለም እግዚአብሔር ጊዜ ማንነታችንን የሚለካው። ስለዚህ ጌታ የተሰጠውን ፈጸመ፣ ሄደ። ጳውሎስም ሩጫዬን ጨርሻለሁ፣ አሁን የኔ ህይወት በመስዋዕት እንደሚደረግ ነው የሚለው፣ ይሰዋል። ስለዚህ በ confidence እና በድፍረት በልበ ሙሉነት የሚናገረው ምንድነው? ሩጫዬን ጨርሻለሁ፣ በቃ አሁን እሄዳለሁ። አየሽ፣ ወይኔ በአጭር ተቀጨ፣ ገና እኮ ነው ሐዋርያው ጳውሎስ የሚባልለት ሰው አይደለም። ስራዬን ጨርሻለሁ ወይ ነው ጥያቄው እንጂ የእድሜ ኮታዬን ሞልቻለሁ ወይ አይደለም ጥያቄው። የኮታ ጉዳይ አይደለም፣ የተግባር ጉዳይ ነው፣ የኃላፊነት ጉዳይ ነው፣ የድርሻ ጉዳይ ነው። ስለዚህ ይሄ አሁን ገባንበት ብለን የምናስበውንም 2021ን በተግባር እንለካው። እየሰራሁበት ነው ወይ፣ እየሰራብኝ ነው ወይ አይደለም፣ እየሰራሁበት ነው ወይ ብለን እንደሱ እንድናስብ እግዚአብሔር ይርዳል። ጨርሻለሁ።
አሜን። ወንድሜ ይልቃል እግዚአብሔር አምላክ ይባርክ። በጣም መልካም በሆነ መንገድ ወንድሞቻችን ከዚህ በኋላ እንዴት አይነት act እናድርግ፣ እንደ ክርስቲያን ዘመኑን እንዴት እንጠቀምበት የሚለውን በጣም እየተናገሩ ነው። እኔም አንድ ሁለት ነገሮች ልናገር። አንደኛ ልናገር የምፈልገው ነገር ምንድን ነው? ሁልጊዜ አዲስ ዓመት ሲመጣ ወንድሜ እንዳለው ሰው ፕላን ያወጣል። መጽሐፍ ቅዱስን ይህን ያክል ጊዜ ላንብብ ብሎ ፕላን ያወጣል። እኔ በጣም መጽሐፍ ቅዱስ ማንበብ በጣም እወዳለሁ። በጣም በህይወቴ ውስጥ enjoy የማደርገው ነገር እሱ ነው እና በአመት ውስጥ ሁለት ጊዜ ወይ ሶስት ጊዜ ያክል መጽሐፍን በደንብ አድርጎ Bible study የምናጠናው እንዳለ ሆኖ ግን እንዲሁ ደግሞ ከቃሉ ጋር ያለን ህብረትን ለመዋሃድ enjoyment ኣችን እንደ ቅዱሳን ያ ስለሆነ መጽሐፍ ቅዱስን በጣም እናነባለን። ይሄ ብዙ ክርስቲያን የሚያስበው ነገር ነው። ሌላ የጸሎት ህይወታችን እንዲሆን የምንልበት፣ መሰዊያችን ይታደስ የምንልበት ነው። Usually ወደ እንደዚህ ዘመን ሲቀየር Bible study እንግባ። አሁን በቤተክርስቲያኑ ያሉ Bible study ዎች ብዙ ሰዎች አይካፈሉም። በጣም ጥቂት ቅዱሳን ነው የሚካፈሉት። ጸሎትን ብናይ ብዙ ጸሎት ሰው አይካፈልም። ያቺ የፈረደባት የ Sunday service መጥቶ እንኳን ለመካፈል በትግል ነው፣ በቃ በጭንቅ ምናምን ማለት ነው። እና በጣም ያሳዝናል ማለት ነው። እንደዛ ሊሆን አይገባም። የክርስቲያን ህይወት መጀመሪያ ጽድቁን፣ ከዛ መንግስቱን፣ ከዛ የሚጨመረው ደግሞ የሚጨመር ነው። አናዟዙረው ማለት ነው። እና እነዚህ ሁሉ መልካም ናቸው፣ እግዚአብሔር ይመስገን። ግን ከስሜት የተነሳ ከ January ካላለፉ ግን አደጋ አላቸው። ብዙ ጊዜ እንደዚህ አይነት ውሳኔዎች ይወሰናሉ። በቃ ልክ January ላይ ሰው ሁሉ አንባቢ፣ ሰው ሁሉ ጸላይ፣ ሰው ሁሉ Bible study የሚካፈል ሞቅ ይለዋል። በቃ ብዙ ነገር ማለት ነው። Like February እና March ላይ ደብዛው ከጠፋ ደግሞ የሚቀጥለው ዓመት New Year እስኪከበር የምንጠብቅ ከሆነ አሁንም ከእግዚአብሔር ሀሳብ በጣም እየወጣ ነው የምንመጣው። ስለዚህ ውሳኔዎቻችን ራሱ በስሜት ላይ ያነጣጠሩ ዓላማ የሌላቸው ከሆኑ ጥቅም የለውም። እንደ አማኝ ምንም ጥቅም የለውም። ዓላማ ግን ሲኖረን፣ በህይወታችን ላይ ዓላማ ሲኖረን፣ ቅድም እንደተባለው ለአሁንም ለሚመጣውም ነው የሚጠቅመን። አሁን ለምሳሌ ጳውሎስ ለጢሞቴዎስ በጻፈለት መልእክት ላይ እግዚአብሔርን መምሰል ራስህን አስለምድ ብሎ ጥቅሙ ለሁለት እንደሆነ ይናገራል። ለአሁኑም ዘመን እንደገና ደግሞ ለሚመጣው ብሎ በሁለቱም ዘመን እንዴት አድርጎ የከበረን ነገር ወደ ህይወቱ ማስተናገድ እንዳለበት ይነግረዋል። ስለዚህ የምናደርጋቸው ነገሮች ሁሉ ዘመናችንንም በምድር ላይ እየዋጀን እንደገና ደግሞ ለሚመጥለው ለከበረው ዓለም ደግሞ ራሳችንን ready የሚያደርጉ ናቸው። ስለዚህ የሞቅታ እንዳይሆን ማለት ነው። ምክንያቱም አሁን በዓለም ያሉ ሰዎች አይታችሁ ከሆነ ከአዲሱ ዓመት በኋላ ሲጋራ አቆማለሁ፣ አቆማለሁ፣ አቆማለሁ ይላሉ፣ ወይ መጠጥ አቆማለሁ ምናምን ይላሉ። አንድ ሳምንት፣ 2 ሳምንት፣ 3 ሳምንት ያቆሙና ተመልሰው ግን ይቀጥሉታል። እና ያን አይነት ስሜታዊ ሊሆን አይገባም። አንድ ክርስቲያን ለውጥን፣ relationship ን፣ fellowship ን ከእግዚአብሔር ጋር ሲፈልግ ከስሜትና ከ wish ተነስቶ ሳይሆን ከተወለደበት ማንነት፣ አዲስ ልደት ካገኘንበት፣ አዲስ ፍጥረት ከሆነበት ማንነት ከዛ ጋር በመገናኘት ዓላማውን በማየት ያንን ውሳኔ ልናደርግና በዛ ውሳኔ ልንቀጥል ይገባል ማለት ነው። ስለዚህ እኛ እንግዲህ በየወሩ አዲስ ዓመትን አናከብርም። ለአንድ promise ተብሎ ወይ ደግሞ ስሜታችን እንዲነቃቃ ተብሎ በየወሩ አዲስ ዓመት አይከበርም። እንግዲህ እንደ ሰው calendar በዓመት አንዴ እንኳን ሆኖ ቢሆንም እንደ ምክንያት አድርገን ብዙ መልካም ነገሮችን በህይወታችን ልንጀምር እንችላለን። ጌታ ኢየሱስ ይባረክ። ብዙ ነገር ስለቀረልን ወንድሞቻችን ወንድሜ ዶክተር መስፍንና ወንድሜ ይልቃል ጌታ ኢየሱስ ይባርካችሁ። ከፌስቡክ ላይ end አደርገዋለሁ። line ኑ ላይ ግን ለሚቀጥለው ፕሮግራም አስረክበን ትንሽ እንቆያለን በጸሎት፣ እነሱ ደግሞ ይጨርሱልናል። እግዚአብሔር ይባርካችሁ። ከዚህ